በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሰላም አሳድሮ ከሰዓተ መዓልቱ ያደረሰን አምላካችን ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁንልን። ሊቃውንተ ቤተ ክርስቲያን፣ ምእመናንና ምእመናት በያላችሁበት ለእናንተም እንደሚገባችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? አሜን። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። በዚህ ሰዓት እንደተለመደው የውዳሴ ማርያምና የቅዳሴ ማርያም ትርጓሜ ስለሚካሄድ በያላችሁበት ሁናችሁ ትርጓሜውን ተከታተሉ። በዕለተ ዓርብ ይዞት እንደመጣውስ ሰዱስ ቢል በቀና ነበር። ወደ ምስጢር ሂዶ ዓርብ አለ እንጂ። ዓርብ ማለትም የፍጥረት መካተቻ መጨረሻ ማለት ነው። እግዚአብሔር አምላክ ከእሁድ እስከ ዓርብ ድረስ 22ቱን ስነ ፍጥረት ሲፈጥር ሰንብቶ በሰባተኛይቱ ቀን በዕለተ ቀዳሚት ከስራው ሁሉ አርፎባታል። ወአመ ሳብዕት ዕለት አዕረፈ እግዚአብሔር እምኵሉ ግብሩ ዘአኀዘ ይግበር እንዲል። አንድም የመና መካተቻ ማለት ነው። እስራኤል 40 ዘመን በምድረ በዳ ሳሉ ከእሁድ እስከ ዓርብ መናው እየዘነበላቸው ሲለቅሙ ይሰነብታሉ። የቀዳሚቱን የሰባተኛውን ቀን ዓርብ ደርበው ያገቡ ነበረ እና የመና መካተቻ ማለት ነው። አንድም ወበልዑ እክለ ፊንቆን ወዐርበ መና በፊንቆን እንዲል የፊንቆንን እህል ዘርፈው በልተው መናው በፊንቆን ቀርቶባቸው ነበረ እና የመና መጨረሻ መካተቻ ማለት ነው። የብሉዩ ይህ ነው። የሐዲሱ ጌታችን አምላካችን መድኃኒታችን መድኃኔ ዓለም ክርስቶስ በዚህ ዓለም 33 ዓመት ከ3 ወር የሰውነቱን ሥራ ሲሰራ ኑሮ በዚህች ቀን በዕለተ ዓርብ በመልዕልተ መስቀል ተሰቅሎ ሙቶ ስኩብ ሁኖ በመቃብር አርፎባታል እና የመጨረሻ ቀን ማለት ነው። ወዐርበ በዓለ ፋሲካሆሙ ለአይሁድ እንዲል አለፈ ተከተተ ሲል፣ በዚህም ዕለት እመቤታችን የብርሃን ዘውድ ደፍታ፣ የብርሃን መጎናጸፊያ ተጎናጽፋ፣ የብርሃን መነሳንስ ይዛ፣ የብርሃን ጫማ ተጫምታ፣ አእላፍ መላእክትን፣ ጻድቃን ሰማዕታትን፣ ደናግል መነኮሳትን በፊት በኋላ በቀኝ በግራ አስከትላ በሰረገላ ብርሃን ተቀምጣ ትመጣለች። ከዚያ ስትደርስ የብርሃን ድባብ ይዘረ ኤፍሬም ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ አመስግነኝ ትለዋለች። ክርክር በዕለተ ሰኑይ አልቋልና ኦ መዝገበ በረከት ባርክኒ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ ይላታል። እሷም በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ በያዘችው መስቀለ ብርሃን ትባርከዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘዓርብ፣ ውዳሴ በዓርብ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ምስጋናዋን ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ብሎ ያመጣዋል። በዚህ ዕለት የሚነበብ የሚጸለይ የሚተረጎም ቅዱስ ኤፍሬም የተናገረው አምላክን የወለደች የእመቤታችን ምስጋና ይህ ነው። በዚህም ዕለት ከወትሮዋ ይልቅ ደናግልን አስከትላ መጥታ ነበርና እነሱን እያየ ምክሖን ለደናግል እያለ ያመሰግናታል። እነሱማ ተለይተዋት ያውቃሉን? እሱ እየበቃ መሄዱን መናገር ነው እንጂ።
ቡርክት አንቲ እምአንስት።
ከሴቶች ሁሉ ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ።
ወቡሩክ ፍሬ ከርስኪ።
የማኅፀንሽ ፍሬ ኢየሱስ ክርስቶስም መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው።
ኦ ማርያም ድንግል ወላዲተ አምላክ።
አምላክን የወለድሽ እመቤታችን ሆይ።
ዘእንበለ ርኩስ ሰረቀ ለነ እምኔኪ ፀሐየ ጽድቅ።
ሰረቀ ዘእንበለ ርኩስ ድንግል ዘእንበለ ርኩስ ብሎ ይገጥሟል። ነውር ነቀፋ ሳይኖርብሽ ፀሐየ ጽድቅ ጌታ ካንቺ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሁኗል እና ይእተ አሚረ ይሰርቅ ፀሐየ ጽድቅ ወሕይወት ታሕተ ክነፊሁ ካለው ከነቢዩ ጋራ አያይዞ ተናግሮታል።
ወአቅረበነ ታሕተ ክነፊሁ።
በክንፈ ረድኤቱም አለ ወደ እርሱ አቀረበን። ርሂቅን ካየ ዘንድ አቅረበነ፣ አሪቅን ካየ ዘንድ አልበሰነ አለ ይላል። አቅረበነ ታሕተ ክነፊሁ አለ በክንፈ ረድኤቱ አቀረበን። ቆቃሕ ይነቁ በጊዜ ነግህ ወያስተጋብእ ዘወለደ እንዲል የቆቅ አውራ ማልዳ ተነስቶ ይጮኻል። ሌሎቹ የቆቅ ገላግልቶች አባታቸው መስሏቸው ተሰብስበው መጥተው በአንድነት አብረው ሲለቅሙ ያረፍዳሉ። ፀሐይ በወጣ ጊዜ ቀትርም በሆነ ጊዜ ቀና ብለው አይተው አባታቸው እንዳልሆነ አውቀው ትተውት ይበተናሉ። ምሳሌ ነው። የቆቅ አውራ የተባለ ዲያብሎስ ነው። ማልዶ ተነስቶ እንደ መጮሁ አዳምና ሔዋንን በገነት አስቷቸዋል። የቆቅ ገላግልት አባታቸው መስሏቸው ተሰብስበው በአንድነት አብረው ሲለቅሙ እንደማርፈድ 5500 ዘመን ባልፈጠረው ፍጥረት ባልገዛው ሰውነት ጣዖት ሲያስመልካቸው ኃጢአት ሲያሰራቸው ኑሯል እና ቀትር በሆነ ጊዜ ቀና ብለው አይተው አባታቸው እንዳልሆነ አውቀው ትተውት እንዲበተኑ ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከተወለደ በኋላ እሱን ትተው በአምላካቸው በፈጣሪያቸው አምነዋል እና አቅረበነ ታሕተ ክነፊሁ አለ። ክነፍ ክንፍ ስልጣን፣ መለኮት፣ ሐዋርያት፣ ረድኤት፣ መስቀል ነው። ሄድ።
እስመ ውእቱ ፈጠረነ።
በጥንተ ተፈጥሮ በሐዲስ ተፈጥሮ ፈጥሮናልና።
ሰአሊ ለነ ቅድስት።
በጥንተ ተፈጥሮ በሐዲስ ተፈጥሮ ከፈጠረ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን አንቺን ብቻሽን
እመ ብርሃን አንቲ።
የብርሃን እናቱ አንቺ ነሽና።
ናዐብየኪ በስብሐት ወበውዳሴ።
በውስጥ በአፍአ በነፍስ በሥጋ እናከብርሻለን፣ እናገንሻለን። አሁን እኛ እሷን የምናከብራት የምናገናት ሆነን አይደለም። ክብርሽን ገናንነትሽን እንናገራለን እንመሰክራለን ሲል እንዲህ አለ። ሄድ።
ቡርክት አንቲ ተዐብዪ እምሰማይ።
ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ እመቤታችን ሆይ አንቲ ተዐብዪ እምሰማይ፣ ከሰማይ አንቺ ትበልጫለሽ።
ወትከብሪ እምድር።
ከምድርም አንቺ ትበልጫለሽ አለ። ሰማይ ምድር የማይወስኑትን አምላክ ወስናለችና በሥጋማ እሊያስ ችለውት አልነበረምን ቢሉ እነሱ እሷን አብነት አድርገው ነው፣ እሷ ግን ከራሷ ከባሕርይዋ ነውና። መልሰው።
ወትከብሪ።
አንቲ ተዐብዪ እምሰማይ፣ እመቤታችን ከመላእክት አንቺ ትበልጫለሽ።
ወትከብሪ እምድር።
ከደቂቀ አዳምም አንቺ ትበልጫለሽ።
አንቲ ተዐብዪ እምሰማይ።
ከልዑላኑ አንቺ ትበልጫለሽ።
ወትከብሪ እምድር።
ከትሑታኑም አንቺ ትበልጫለሽ። ትሑታን ልዑላን ያለው መላእክት ደቂቀ አዳም ካለው ገብቶ ይተረጎማል።
ወላዕለ ኩሉ ህሊናት።
ከህሊናት ሁሉ በላይ ነሽ አለ። ህሊና ክብሯን ገናንነቷን አስቦ አይደርስበትምና።
መኑ ዘይክል ነቢበ ዕበይኪ።
እንዲህ ስለሆነ እመቤታችን ሆይ መኑ ዘይክል ነቢበ ዕበይኪ፣ ነቢበ ዕበየኪ ይላል። ክብርሽን ገናንነትሽን መናገር የሚቻለው ማን ነው?
ወአልቦ ዘይመስል ኪያኪ።
አንቺንስ በክብር የሚመስልሽ ማን ነው?
መኑ ዘይክል ነቢበ ዕበይኪ።
አንድም መኑና አልቦ ይወራረሳሉ። መኑ ዘይክል ነቢበ ዕበይኪ፣ እመቤታችን ክብርሽን ገናንነትሽን መናገር የሚቻለው የለም።
ወአልቦ ዘይመስል ኪያኪ።
አንቺንም በክብር የሚመስል የለም። መኑ አልቦ ዘይመስል ዘከማኪ ክብረ እግዚአ ለሰንበት በማኅፀንኪ ተጸውረ እንዲል።
ኦ ማርያም መላእክት የዐብዩኪ።
እመቤታችን ሆይ ቅዱሳን መላእክት ያከብሩሻል፣ ከፍ ከፍ ያደርጉሻል።
ወሱራፌል ይሴብሑኪ።
ሱራፌልም ስብሕት፣ ቅድስት፣ ውድስት እያሉ ያመሰግኑሻል።
እስመ ዘይነብር ዲበ ኪሩቤል ወሱራፌል መጽአ ወኀደረ ውስተ ከርሥኪ።
በኪሩቤል በሱራፌል ላይ ተቀምጦ ሲመሰገን የሚኖር እሱ ከወዲያ ዓለም ወደዚህ ዓለም መጥቶ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆኗልና ያከብሩሻል፣ ያመሰግኑሻል።
መፍቀሬ ሰብእ አቅረበነ ኀቤሁ።
ሰውን የሚወድ ሰው የሚወደው እሱ እኛን ወደ እርሱ አቀረበን።
ዘዚአነ ሞተ ነሥአ።
የእኛን ሞት ለእሱ ነስቶ
ወእንቲአሁ ሕይወተ ወሀበነ።
የእሱን ሕይወት ለእኛ ሰጥቶ አቅረበነ አቀረበን። ርሂቅን ካየ ዘንድ አቅረበነ፣ አርሂቅን ካየ ዘንድ አልበሰነ ይላል። እዚህም ከራዲዮን የሚባል ጻዕዳ ወፍ አለ። የሚኖር በፋርስ ሀገር በነገስታቱ ቤት ነው። በሀገራቸው ሰው ሲታመም ያለው ከቤቱ የሌለው ከገበያ ገዝቶ አምጥቶ ከታመመው ሰው ፊት ከራዲዮን የሚባለውን ነጭ ወፍ ያቆሙታል። የታመመው ሰው የማይድን የሆነ እንደሆነ ፊቱን ይመልስበታል፣ ፊቱን ያዞርበታል። የሚድን ከሆነ ግን ቀረብ ብሎ አፉን ካፉ አንድ አድርጎ ደዌውን በእስትንፋሱ ይቀበለዋል። ጻዕዳ ነጭ የነበረው ይጸልማል፣ ይጠቁራል። ብርድ ብርድ ሲለው ወደ አየር ወጥቶ 3 ሰዓት ያህል ዋዕየ ፀሐይ ይቀበላል። ዋዕየ ፀሐይ ሲጸናበት ወደ ባህር ይወርዳል። ወደ ባህር ወርዶ 3 መዓልት 3 ሌሊት በከርሰ ባሕር አድሮ የቀደመ ጠጉር መልጦ ወደ ጥንተ ጽዳዌው ተመልሶ ይወጣል። ይኸውም ምሳሌ ነው። ከራዲዮን የተባለ ጻዕዳ ወፍ የጌታችን ምሳሌ ነው። ያ ጻዕዳ እንደሆነ እሱንም አለ ወልድ እኁየ ጻዕዳ በመለኮቱ ወቀይሕ በትስብእቱ ይለዋል እና።
የማይድነው ሕሙም ድውይ የዲያብሎስ ምሳሌ ነው። ያ ፊቱን እንዲመልስበት እንዲያዞርበት፣ ዲያብሎስም በትዕቢት ላይ ትዕቢት ቢጨምር እግዚአብሔር ገጸ ምሕረቱን መልሶበታልና የሚድነው ሕሙም ድውይ የአዳም ምሳሌ ነው። ያ ቀረብ ብሎ አፉን ካፉ አንድ እንዲያደርግ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የአዳምን ባህሪ አዳም ባህሪ አድርጓል። እስትንፋሱን በእስትንፋሱ ደዌውን እንደመቀበል ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ በአዳም የተፈረደውን መከራ ለመቀበሉ ምሳሌ ነው። ወቦአ እግዚእነ ውስተ ኩሉ ጸዋትወ መከራ እንተ ባቲ አመከረነ ጸላኢ ነሥአ ደዌነ ወጾረ ሕማመነ እንዲል ጻዕዳ የነበረው እንዲጸልም በአዳም የተፈረደውን መከራ ለመቀበሉ ምሳሌ ነው። ብርድ ብርድ ሲለው ወደ አየር ወጥቶ 3 ሰዓት ያህል ዋዕየ ፀሐይ እንደመቀበል ጌታችንም በመልዕልተ መስቀል ተሰቅሎ 3 ሰዓት ያህል በመስቀል ላይ ውሏልና ዋዕየ ፀሐይ ሲሰማው ወደ ከርሰ ባሕር እንደመውረድ በ9 ሰዓት ቅድስት ነፍሱን ከቅድስት ሥጋው ለይቶ ወደ መቃብር ለመውረዱ ምሳሌ ነው። 3 መዓልት 3 ሌሊት በከርሰ ባሕር አድሮ የቀደመ ጠጉሩን መልጦ ወደ ጥንተ ጽዳዌው ተመልሶ እንደ መውጣቱ ጌታችንም 3 መዓልት 3 ሌሊት በከርሰ መቃብር አድሮ አንድ ወገን ሆኖ ሙስና መቃብርን አጥፍቶ ለመነሳቱ ምሳሌ ነው። ወኀደገ ንዴተ ህላዌ ዘትካት ገብአ ወተመይጠ ኀበ ስብሐቲሁ ወክብሩ እንዲል።
ዘሎቱ ክብር ወስብሐት።
ዘሎቱ ክብር ወስብሐት፣ ክብር የክብር ክብር ያለው እሱ።
ሰአሊ ለነ ቅድስት።
አቅረበነ ኀቤሁ ነው። የእኛን ሞት ለእሱ ነስቶ የእሱን ሕይወት ለእኛ ሰጥቶ ወደ እሱ አቀረበን። ሰአሊ ለነ ቅድስት፣ ክብር የክብር ክብር ካለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ ኦ ድንግል ወላዲተ አምላክ እምከ ወልደ ደናግል።
መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ወላዲተ አምላክ አምላክን የወለድሽ እመቤታችን ምክሐ ወልደ ደናግል የደናግል የሴቶች መመኪያ አንቺ ነሽ። ምክሐ ወልደ ደናግል የሴቶች መመኪያ አንቺ ነሽ አለ። ቀድሞ ወንዶች በሴቶች ይመኩባቸው ነበረ። የሚመኩበት ምክንያትም እናንተ ከኛ ተገኝታችኋል እንጂ እኛ ከእናንተ ተገኝተናል እያሉ፣ ማለትም ሔዋን ከአዳም ተገኝታለች እንጂ አዳም ከሔዋን ተገኝቷል እያሉ፣ ሴቶችም ምን ነው ሔዋን ከአዳም ብትገኝ ጌታችን ከእመቤታችን ተወልዶ የለምን እያሉ ይመኩባታልና ምክሐ ወልደ ደናግል አለ። ወበከመ አውፅአ ብእሲ ብእሲተ ዘእንበለ ብእሲት ከማሁ አውፅአት ብእሲት ብእሴ ዘእንበለ ብእሲ ወሀሎ ትዝምደ ዕዳ ላዕለ ትውልደ አንስት ወበእንተዝ ኮነት ፈዳይተ ዕዳሃ ለሔዋን እንዳለ ዮሐንስ አፈወርቅ። አንድም ወንዶች በሴቶች ይመኩባቸው ነበር። በእናንተ ምክንያት ከገነት ወጣን እያሉ። ምን ነው በሔዋን ምክንያት ከገነት ብትወጡ በእመቤታችን በቅድስት ድንግል ማርያም ምክንያት ተመልሳችሁ ገነት ገብታችሁ የለም እያሉ ይመኩባታልና ምክሖን ለደናግል አለ። አንድም ወንዶች በሴቶች ይመኩባቸው ነበረ። ምን እያሉ? በእናንተ ምክንያት በሔዋን ምክንያት ሞት መጣብን እያሉ። ምን ነው በሔዋን ምክንያት ሞት ቢመጣ በእመቤታችን በቅድስት ድንግል ማርያም ምክንያት ሕይወት ተገኝቶ የለምን እያሉ ይመኩባታልና። አንድም ቀድሞ ወንዶች ሴቶችን ርስት አናካፍላችሁም እያሉ ይከለክሏቸው ነበረ። ከገነት ወጥተናል እያሉ ሐዋርያው ቅዱስ ጳውሎስ ብእሲ ወብእሲት አሐዱ እሙንቱ በክርስቶስ ብሎ እስኪያስተምር ድረስ ምነው በአዳም ምክንያት ርስት ገነትን ብታጡ በእመቤታችን አግኝታችሁ የለም እያሉ ይመኩባታልና ምክሖን ለደናግል አለ። አንድም በማቴዎስ ወንጌል በምዕራፍ 25 ያሉ የሐምስ ጠባባት ደናግል መመኪያቸው አንቺ ነሽ። አንድም ለደናግል ዐስበ ድንግልናቸውን የድንግልናቸውን ዋጋ ታሰጣቸዋለችና ምክሖን ለደናግል አለ።
ዘእምቅድመ ዓለም ህልው።
ቅድመ ዓለም የነበረ እሱ።
ተሰብአ እምኔኪ ብሉየ መዋዕል ወፅአ እምከርሥኪ።
ሰው ሁኖ ዓለምን አሳልፎ የሚኖር እሱ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆኗልና። አንድም ብሉየ መዋዕል ባለው አብላዬ መዋዕል ይላል። ዘመኑን አስረጅቶ አሳልፎ የሚኖር እሱ ወፅአ እምኔኪ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ። ምን ነው ዘመን ሰውን ያስረጃል እንጂ ዘመኑን ሰው ያስረጀዋል ቢሉ ለሌላው እውነት ነው። ዘመን ሰውን አስረጅቶ አሳልፎ ይኖራል። እሱ ግን ቅድመ ዓለም የነበረ በማእከለ ዓለም ያለ ዓለምን አሳልፎ ይኖራልና አብላዬ መዋዕል አለው።
ሥጋነ ነሥአ።
የእኛን ሥጋ ነስቶ።
ወመንፈሶ ቅዱሰ ወሀበነ።
የእሱን ሕይወት ለእኛ ሰጥቶ።
ወረሰየነ ኅሩያነ ምስሌሁ በብዝኀ ኂሩቱ።
በቸርነቱ ብዛት ከእሱ ጋር አንድ አደረገን ማለት አስተካከለን፣ እንድንመስለው አደረገን። እምከመ ዐረይነ ሐሚመ ንዔሪ ክብረ ወእምከመ ዐረይነ መዊተ ንዔሪ ነጊሠ እንዲል።
አንቲ ተዐብዪ እምብዙኃት አንስት።
እመቤታችን ሆይ አንቺ ከብዙ ሴቶች ትበልጫለሽ። አንዲቱማ ከአንዲቱ ብትበልጥ ምን ቁም ነገር ነው ብሎ።
እለ ነሥአ ጸጋ ወክብረ።
ጸጋ ክብር፣ የክብር ክብር ካላቸው ሴቶች አንቺ ትበልጫለሽ ይላል።
ኦ ማርያም ወላዲተ አምላክ ሀገር መንፈሳዊት ዘኀደረ ላዕሌሃ እግዚአብሔር ልዑል።
ልዑል እግዚአብሔር የከተመብሽ ረቂቅ ከተማ እመቤታችን አንቺ ነሽ። ንጉሥ በከተማው እንዲኖር እንዲገኝ ጌታም ማኅፀኗን ዓለም አድርጎ 9 ወር ከ5 ቀን ኑሯልና ሀገር መንፈሳዊት አላት። አንድም ጌታችን መድኃኒታችን ኢየሱስ ክርስቶስ በማኅፀኗ ሰማይን ከነግሱ ምድርን ከነልብሱ እንደያዘ ተጸንሶ ሳለ ቅዱሳን መላእክት ኪሩቤል፣ ሱራፌል በማኅፀኗ ቅዱስ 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 እያሉ ሲያመሰግኑ ወታደንን ድንግል ርእሳ መንገለ ከርሣ ወትሰምዕ ድምፀ እምኪሩቤል ወሱራፌል እንዲል አንገቷን ዘንበል አድርጋ ከቅዱሳን መላእክት ከኪሩቤል ከሱራፌል የምስጋናውን ድምፅ ትሰማ ነበርና ሀገር መንፈሳዊት አላት፣ ከሀገር ሆድ ይሰፋል እንዲሉ።
እስመ ዘይነብር ዲበ ኪሩቤል ወሱራፌል በራሕኪ ሐቀፍኪዮ።
ለየቀረው ነው። በኪሩቤል በሱራፌል ላይ ተቀምጦ ሲሰለስ ሲቀደስ የሚኖር እሱን በራሕኪ ሐቀፍኪዮ፣ በመሃል እጅሽ እቅፍ ድግፍ አድርገሽ ይዘሸዋል እና ሕፃናትን አናት እንዳይወርዳቸው ብለው፣ ማለት እንዳይቀጩ ብለው በመሃል እጃቸው እንዲይዟቸው ጌታም ግዕዘ ሕፃናትን አላፋለሰምና።
ወዘይሴሲ ለኵሉ ዘሥጋ በብዝኃ ኂሩቱ አኀዘ አጥባተኪ ወጠበወ ሐሊበ።
ዘይሴሲ በብዝኃ ኂሩቱ አኀዘ አጥባተኪ በብዝኃ ኂሩቱ ወጠበወ ሐሊበ በብዝኃ ኂሩቱ ብሎ ይገጥማል። በቸርነቱ ብዛት ዓለሙን በዝናም እያበቀለ በፀሐይ እያበሰለ የሚመግብ እሱ በቸርነቱ ብዛት ጡትሽን ይዞ ሐሊብ ድንግልናዊን ጠባ።
ወዘይሴሲ ለኵሉ ዘሥጋ በብዝኃ ኂሩቱ አኀዘ አጥባተኪ ወጠበወ ሐሊበ።
አንድም በቸርነቱ ብዛት ለሰው ሁሉ ቅዱስ ሥጋውን ክቡር ደሙን ሰጥቶ መንፈሳዊ ምግብ የሚመግብ እሱ በቸርነቱ ብዛት ሐሊብ ድንግልናዊን ይዞ ጠባ።
ዘውእቱ አምላክነ።
ይኸውም ፈጣሪያችን ኢየሱስ ክርስቶስ ነው።
መድኃኔ ኵሉ ይርዕየነ እስከ ለዓለም።
የሁሉ መድኃኒት የሚሆን እሱ ይርዕየነ እስከ ለዓለም፣ ለዘላለሙ ይጠብቀናል፣ ይጠብቀን።
ንስግድ ሎቱ ወንሰብሖ።
እንሰግድለት እናመሰግነው ዘንድ።
እስመ ውእቱ ፈጠረነ።
በሐዲስ ተፈጥሮ በጥንተ ተፈጥሮ ፈጥሮናልና።
ሰአሊ ለነ ቅድስት።
በሐዲስ ተፈጥሮ በጥንተ ተፈጥሮ ከፈጠረን ልጅሽ፣ አንድም ሰጊድ ከሚገባው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ሰጊድ ሶስት ወገን ነው። መጀመሪያ ወነሥአ መሬተ እምድር መሬት ወገብሮ ለእጓለ እመሕያው እንዲል ከዚህ መሬት አንስተህ የፈጠርከኝ በማለት መስገድ ይገባል። ሁለተኛ በኃጢአት ምክንያት ብሰነካከል በንስሐ ታነሳኛለህ ሲሉ መስገድ ይገባል። ሶስተኛ ከሞትኩ፣ ከፈረስኩ፣ ከበሰበስኩ፣ አመድ ትቢያ ከሆንኩ በኋላ በትንሣኤ ዘጉባኤ ነፍሴን ከሥጋዬ ጋር አዋህደህ ታስነሳኛለህ ሲሉ ለመስገድ ይገባልና ሶስት ጊዜ ስግደት ታዟል።
ማርያም ድንግል ሙዳየ ዕፍረት ነቅዐ ፈልፈለ ማየ ሕይወት።
ድንግል ማርያም የሽቱ ሙዳይ ናት። የሽቱን ሙዳይ ትቢያ እንዳይበንበት ጢስ እንዳይተንበት ብለው ቤት ሰፍተው ተንከባክበው ሰቅለው ያኖሩታል። እመቤታችንም መንፈስ ቅዱስ ዐቀባ እምከርሠ እማ እንዲል በየጊዜው በክብር ላይ ክብር ይጨመርላታል እና የሽቱ ሙዳይ ሽቱ ከውስጡ ሳለ ሽቱውም ካለቀ በኋላ መዓዛው የሽቱ መዓዛ አይለየውም። እመቤታችንም ጌታን ጸንሳ ሳለች ታምራት ታደርግ ነበረ። እሱንም ከወለደችው በኋላ መዓዛ መለኮቱ አልተለያትምና ሙዳየ ዕፍረት የሽቱ ሙዳይ አላት። አንድም የሽቱ አራት ዘይት አምስተኛ ሽቱ አላጣፍጠው በደብተራ ኦሪት በቤተ መቅደስ ያኖሩ ነበረ። ከቤተ ሌዊ የተወለደ ክህነት የሚገባው ቀኝ ቀኝ አካሉን ተቀብቶ ክህነትን፣ ከቤተ ይሁዳ የተወለደ መንግስት የሚገባው ቀኝ ቀኝ አካሉን ተቀብቶ መንግስትን ገንዘብ ያደርግ ነበር። ጌታችንም ከእመቤታችን አራቱን ባህርያተ ሥጋ አምስተኛ ባህርየ ነፍስን ነስቶ ሊቀ ካህናት ንጉሠ ነገሥት ሆኖ የነገስታትን ካህናትን ይሾማል እና ሙዳየ ዕፍረት አለ። ነቅዐ ፈልፈለ ማየ ሕይወት፣ የሕይወት ምንጭ ውሃ መገኛም አንቺ ነሽ። ነቅ ፈልፈል አንድ ወገን እመቤታችን፣ ማየ ሕይወት ጌታ፣ አንድም ነቅ እመቤታችን ፈልፈል ጌታችን፣ ማየ ሕይወት ልጅነት ነው። ኀደጉኒ ነቅዐ ማየ ሕይወት፣ ኀደጉኒ ሊተ ነቅዐ ማየ ሕይወት ወከረዩ ዐዘቅተ ኀበ ዘኢይትረከብ ማዩ እንዲል።
ፍሬ ከርሣ አድኀነ ኵሎ ዓለመ።
የማኅፀኗ ፍሬ ኢየሱስ ክርስቶስ ዓለሙን ሁሉ አዳነው።
ወሰዐረ እምኔነ መርገመ።
ከእኛም መርገመ ሥጋ መርገመ ነፍስን አጠፋልን። አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ ዲበ ዕፀ መስቀል ወነሠተ ሙስና በውስተ መቃብር ወአብጠለ ሞተ በውስተ ሲኦል እንዲል።
ወገብረ ሰላመ ማእከሌነ።
ወገብረ ሰላመ ማእከሌነ በመስቀሉ፣ በመስቀል ተሰቅሎ ፍቅር አንድነትን አደረገ። ዕሩይ ማእከለ እግዚአብሔር ወሰብእ ሁኖ አለ። ሰውን ከእግዚአብሔር ከራሱ ጋር አንድ አደረገ፣ አስታረቀ። ዕሩይ ማእከለ እግዚአብሔር ወገብረ ሰላመ በደመ መስቀሉ ለዘበሰማይ ወለዘበምድር እንዲል ምሰሶ የመሃል ዳኛ የወል እንዲሉ በመልዕልተ መስቀል በማእከለ ሰማይ ወምድር ተሰቅሎ ሁሉን ከእሱ ጋር አንድ አደረገ ይላል።
ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት።
አግብኦ ለብእሲ ዳግመ ውስተ ገነት፣ ልዩ በሚሆን በልዩ ትንሣኤውም አዳምን ዳግመኛ ወደ ገነት መልሶ አገባው። ያልተካከለ ዳግመ ነው። ቀድሞ ለመውጣታቸው ተመልሰው መግባታቸውን ዳግም አለ። አንድም የተካከለ ነው። ቀድሞ ለመግባታቸው ኋላ ተመልሰው ለመግባታቸው ዳግም አለ። በልዩ ትንሣኤው አለ። ከነ አልዓዛር ትንሣኤ ሲለይ ነው። የአልዓዛር ትንሣኤ የታምራት ትንሣኤ ተነስቷል። አልዓዛር በታምራት ተነስቷል። የእነ አልዓዛር ትንሣኤ በብሉይ ሥጋ ነው፣ የእሱ ግን በሐዲስ ነውና። የእነ አልዓዛር ትንሣኤ ይላል አስነሽ አጋዥ ሽቷል። እሱ ግን በስልጣኑ ነውና ወተንሣእኩ በሥልጣነ ባሕቲትየ እንዲል አብ አንሥኦ መንፈስ ቅዱስ አንሥኦ ወተንሣእኩ በሥልጣነ ባሕቲትየ ቢል አንድ ነው። ዕሪናቸውን መናገር ነው። አንድም የእነ አልዓዛር ትንሣኤ ዳግም ሞትን አለ ያስከትላል። የእሱ ትንሣኤ ግን ዳግም ሞት የለበትምና ኢይረክቦ ሞት ከመዝ ዳግመ እምዝ እንዲል የእነ አልዓዛር ትንሣኤ ትንሣኤ ዘጉባኤን ይጠብቃል። አልዓዛር ተነስቶ ነበር፣ ተመልሶ ሙቷል። እንደገና በትንሣኤ ዘጉባኤ ይነሳል። እሱ ግን ዳግም ሞት ስለሌለበት ትንሣኤ ዘጉባኤን አይጠብቅምና። ወአሕጸረ ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት።
ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት። አምላክን የወለደች እመቤታችን ማርያም አምላክን ለመውለድ የታመነች ናት አለ። ሰይጣን ያደረበት ርጉም ንስጥሮስ ሕስወኬ ትሰመይ ቅድስት ድንግል ወላዲተ አምላክ ወአማነ ትሰመይ ወላዲተ ሰብእ ብሎ ነበርና መንፈስ ቅዱስ ያደረበት ቅዱስ ኤፍሬም ማርያም ንጽሕት ወላዲተ አምላክ ማእምንት አለ።
ሰአሊተ ምሕረት ለውሉደ ሰብእ።
ማእምንት ሰአሊተ ምሕረት ለውሉደ ሰብእ ብሎ ይገጥሟል። ለሰው ሁሉ አማላጅ በመሆን አንድም ሰውን ሁሉ ለማማለድ ማእምንት የታመነች አማላጅ ናት። ከዚህ ዓለም ሰው ሲለይ የዚህ ዓለም ሰው አማልደኝ አስታርቀኝ ብሎ የላኩት እንደሆነ ሂዶ እሱማ እንዲህ ያለውን ነገር ይተወዋል ብለህ ነውን? እንዲያው ሳልነግርህ እንዳልቀር ብዬ ነው እንጂ ብሎ በነገር ላይ ነገር አለ ጨምሮ አጣልቶ ይመለሳል። እመቤታችን ግን አማልጂኝ፣ አስታርቂኝ ከልጅሽ ጋር ብሎ የለመኗት እንደሆነ የእናት አማላጅ ፊት አያስመልስ፣ አንገት አያስቀልስ። የእናት አማላጅ ፊት አያስከፋ፣ አንገት አያስደፋ እንዲሉ ከልጇ ከወዳጇ እያማለደች ለጻድቃን እሴት ዋጋ ለኃጥአን ስርየት ታሰጣለች እና ሰዓሊተ ምሕረት ማእምንት ሰዓሊተ ምሕረት ለውሉደ ሰብእ አለ። ኢየኀፍር ስእለታ ለእም ወኢይትመየጥ ስእለታ ለእም ወትረ ይከውን ስእለታ ጸሎታ ወበረከታ ለእም እንዲል።
ሰአሊ ለነ ኀበ ክርስቶስ ወልድኪ።
አሁንም ከልጅሽ ከክርስቶስ ዘንድ ለምኝልን።
ይስረይ ኃጢአተነ።
ኃጢአታችን ይቅር ይለን ዘንድ ለምኝልን።
ሰአሊ ለነ ቅድስት።
ኃጢአታችን ይቅር ከሚለን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ማርያም ድንግል ትጸርሕ በቤተ መቅደስ ወትብል የአምር እግዚአብሔር ከመ
ጸርሐት ሲል ነው። አመ ይወፅኡ እስራኤል እምግብፅ አመ ይትበሃሎ ለሰይጣን እንዲል እመቤታችን በቤተ መቅደስ ሳለች ጸርሐት እንዲህ ብላ አሰምታ ተናገረች። አሁን ጮሆ የተናገሩት ነገር ከሩቅ እንዲደርስ እንዲሰማ ጸርሐት አለ እንጂ ተናገረች ሲል ነው። ያምጣው።
ወትብል የአምር እግዚአብሔር ከመ አልብየ ዘአአምር ባዕድ ወኢምንትኒ ዘእንበለ ድምፀ ቃሉ ለመልአክ ዘአብሰረኒ በክብር ወይቤለኒ ሰላም ለኪ ኦ ቅድስት ድንግል።
ሰላም ለኪ ኦ ቅድስት ድንግል፣ ንዕድ ክብርት ድንግል ማርያም ሆይ ሰላም ለኪ፣ ላንቺ ሰላምታ ይገባሻል ብሎ መልአኩ ቅዱስ ገብርኤል አክብሮ ከነገረኝ ነገር በቀር ከመ አልብየ ዘአአምር ባዕድ ወኢምንትኒ፣ ምንም ምን ሌላ የማውቀው ነገር እንደሌለ የአምር እግዚአብሔር፣ እግዚአብሔር ያውቃል ብላ እመቤታችን ተናገረች። እመቤታችን ቅድስት ድንግል ማርያም ጥንቱንም የብፅዓት ልጅ የስለት ልጅ ናት። 3 ዓመት ሲሆናት መዋዕለ ጥብ ሲፈጸም ሐና ኢያቄምን ይቺ ብላቴና የስለት ልጅ ናት፣ እግዚአብሔርን እንጂ እኛን ልታገለግል አልወለድናትም። አሁንም አፏ እህል ሳይለምድ ሆዷ ዘመድ ሳይወድ ወስደን ለቤተ እግዚአብሔር አንሰጣትምን? አንዳች ብትሆንብን ወይ ከልጃችን ወይ ከእግዚአብሔር ሳንሆን እንዳንቀር፣ የሰጠ ቢነሳ የለበት ወቀሳ እንዲሉ ወይ ከልጃችን ወይ ከእግዚአብሔር ሳንሆን እንዳንቀር ወስደን እንስጥ አለችው። ኢያቄምም እኔስ ፍቅርሽ ይለቅልሽ ብዬ ነው እንጂ ፈቃዴ ነው አላት። ከፍቅሯ ጽናት የተነሳ ከእቅፏ ከጭኗ አወርዳት አታውቅም ነበረና ከዕለታት በአንድ ቀን ቅድስት ሐና ለተግባሯ እመቤታችን ከቤት ትታት ወደ ደጅ ወጥታ ብትመለስ መልአኩ አንስቶ ሰውሮባት ጠፍታት ብዙ ጥራ ግራ ወጥታ ወርዳ ፈልጋ አግኝታታለች። ሁልጊዜ ያው እየመሰላት ከጭኗ ወርዳት አታውቅም ነበርና ፍቅርሽ ይለቅልሽ ብዬ ነው እንጂ አላት። ከዚህ በኋላ ወስደው ለቤተ እግዚአብሔር ሰጧት። በጊዜው የነበረው ሊቀ ካህናቱ ዘካርያስ ይባላል።
መጥቅ መጥቶ ደወል ደውሎ ሕዝቡን ሰብስቦ የምግቧን ነገር ሲመካከሩ ሲጨዋወቱ መልአኩ ቅዱስ ፋኑኤል ህብስት ሰማያዊ፣ ጽዋ ሰማያዊ፣ ሰማያዊ ህብስት፣ ሰማያዊ ጽዋ ይዞ ክንፉን ዘርግቶ ረቦ ታየ፣ መጣ። ሊቀ ካህናቱ ዘካርያስ ዛሬስ እግዚአብሔር ክብሬን በጉባኤው በሰው መካከል ሊገልጥልኝ ነው ብሎ ታጥቆ ቢነሳ ወደ ላይ ራቀበት። የእሱ ተወራጅ ስምዖን ይባላል። እሱም ቢነሳ ወደ ላይ ራቀበት። ከሕዝቡ አንዱም አንዱ ቢነሱ ወደ ላይ ራቀባቸው። ሐና ምናልባት ለዚች ብላቴና የወረደ ሀብት እንደሆነ የእግዚአብሔር ጥበብ አይመረመርምና እስኪ ትተሻት ፈቀቅ በይ አላት። ሐናም ፈቀቅ አለች። እመቤታችን የ3 ዓመት ብላቴና ናትና ድንኩል ድንኩል እያለች የእናቷን ቀሚስ ይዛ ከእናቷ ጋር ስትሄድ ስትከተል መልአኩ ቅዱስ ፋኑኤል ፈጥኖ ወርዶ እመቤታችን ከእናቷ ነጥቆ በክንፉ ከፍ አድርጎ፣ በሰው ቁመት ልክ ከፍ አድርጎ አንድ ክንፉን አንጥፎ አንድ ክንፉን አጎናጥፎ የያዘውን ሰማያዊ ህብስት የያዘውን ሰማያዊ ጽዋ መግቧት አጠጥቷት ወደ ሰማይ አረገ። እሷንም መልሶ ከነበረችበት ቦታ አኖራት። ከዚህ በኋላ የምግቧ ነገር ከተያዘልን ከሰው ጋር ምን ያጋፋታል? ከቤተ መቅደስ ገብታ ትቀመጥ እንጂ ብለው ከቤተ መቅደስ አግብተው አኑረዋታል። ቤተ መቅደስ ገብታለች። ከመዝ ነበርኪ 12 ዓመተ እንዘ ትትናዘዚ እምኀበ መላእክት ስቴኪኒ ስቴ ሕይወት ውእቱ ወመብልዕኪኒ ኅብስት ሰማያዊ ወመላእክት ያመጽኡ ወትረ ሲሳየኪ እንዲል ከእናት ከአባቷ ቤት 3 ዓመት በቤተ መቅደስ 12 ዓመት 15 ዓመት ይሆናል። 15 ዓመት ሲሆናት አይሁድ ለምቀኝነት አያርፉምና ይቺ ብላቴና መጠነ አንስት አደረሰች። እሷን ያለ ጉልማሳ ገብቶ ቤተ መቅደሳችን እንዳያሳድፍብን ትውጣልን፣ እሷንም ጠይቀው የምትሻውን አድርግላት ብለው ለሊቀ ካህናቱ ለዘካርያስ ነገሩት። ገብቶ ኦ ድንግል እፎኑ ትፈቅዲ ትንበሪ፣ ድንግል እንደምን ሆነሽ ልትኖሪ ትወጃለሽ አላት። ከእግዚአብሔር በታች ያለኝ ዘመድ አንተ ነህ። አባቴ እናቴም በሕፃንነቴ ትተውኝ ሙተዋል። ሌላ ምን ዘመድ አለኝ? ኢሀለዉ አሜሃ አቡኪ ወእምኪ ከመ ይርአዩ ድክትምናኪ እስመ ሞቱ እምንእስኪ ወኀደጉኪ ባሕቲተኪ እንዲል ወደ እግዚአብሔር አመልክትልኝ እንጂ አለችው። ወደ እግዚአብሔር አመለከተ። ቢያመለክት ከቤተ ይሁዳ ከነገደ ይሁዳ ሚስቶቻቸው የሞቱባቸውን ሰዎች በትር ሰብስበህ በቀዳማይ ሰዓተ ሌሊት ከቤተ መቅደስ አግብተህ በቀዳማይ ሰዓተ መዓልት አውጠው፣ እሷን የሚጠብቃትን ሰው እኔ ምልክትን አሳይሃለሁ አለው። ሚስቶቻቸው የሞቱባቸውን ሰዎች በትር ቢሰበስብ 1985 ብትር አገኘ። ለ2015 የጎደለው ነው። በዚያ ወራት መቅሰፍት ታዞ ነበርና ይላል። ሰብስቦ ከቤተ መቅደስ አግብቶ በቀዳማይ ሰዓተ ሌሊት አግብቶ ሲጸልይ አድሮ በቀዳማይ ሰዓተ መዓልት ቢያወጣው ከዮሴፍ በትር ኦ ዮሴፍ ወልደ ዳዊት ዕቀባ ለማርያም ፍኅርትከ የሚል ተጽፎ ተቀርጾ ተገኘ። የዳዊት ልጅ ዮሴፍ ድንግል ማርያምን ባደራ ተቀብለህ ወስደህ ጠብቃት የሚል ጽሑፍ ነው። ዕጣ ቢጣጣሉም ለሱ ደርሷል። አንድም መንፈስ ቅዱስ በአምሳለ ርግብ ወርዶ በራሱ ላይ ተቀምጧል። እንደ ሶስት ምስክር ጥፋ በስሉስ ልማ በስሉስ እንዲሉ ፈትል ስሉስ ኢይትበተክ እስመ በስማ ክልኤቱ ወሠለስቱ ሰማዕት ይቀውም ኩሉ ነገር እንዲል። ከዚህ በኋላ ዮሴፍ እመቤታችን ባደራ ተቀበለ። እንካ ከእግዚአብሔር ምልክት አግኝተን የሰጠንህን ከእግዚአብሔር ምልክት አግኝተን እስክንቀበል ድረስ ጠብቅ ብለው ለዮሴፍ እመቤታችን ባደራ ሰጡት። ዮሴፍም እመቤታችን ተቀብሎ ወስዶ ከቤቱ አኖራት። ጊዜው አጸባ የረሃብ የችግር ዘመን ነበረና ዮሴፍ ልጆቹን ለመርዳት ንግድ ሄደ። 3 ወር ያህል ኑሮ ቢመለስ ዮሐንስ የሚባል ፈላስፋ ወዳጅ ነበረው። ሊጠይቀው መጣ። ሲጨዋወቱ ቆይተው መጣህ ቢሉ ሊጠይቅህ መጥቼ ነበረ፣ አሁንም ሄድኩ ፍቅሬ ጋራ ነው ብሎ ወጥቶ ሲሄድ ዮሴፍ ሊሸኘው ወጣ። ሲጨዋወቱ አንተ ይህች ብላቴና ጸንሳለች፣ ከአንተ ነው ከሌላ ነው አለው። ዮሴፍም እኔስ ስንኳን የገቢር የሐልዮ የነቢብም አላውቅባትም አለው። ሁሉንም ገብተህ ጠይቃት ጸንሳለችና አለው። በምን አውቆ እንዲህ አለ ቢሉ ፈላስፋ ነውና በፍልስፍናው የጌታ ጽንስስ በፍልስፍና አይታወቅም ብሎ በመልኳ አውቆ ይላል። ሴቶች ሲጸንሱ መልካቸው ያምራል፣ ጡታቸው ይጠቁራል፣ ከንፈራቸው ያራልና በመልኳ አውቆ ይላል። ዮሴፍም ገብቶ ኦ ድንግል እምነ መኑ ፀነስኪ ወመኑ ቀረጸ አክናፈ ድንግልናኪ፣ ድንግል ይህ ነገር እንደምን ነው አላት። እመንፈስ ቅዱስ፣ ከመንፈስ ቅዱስ ነው፣ በግብረ መንፈስ ቅዱስ ነው የጸነስኩ አለችው። መንፈስ ቅዱስ ያለችው ቢረቅበት ከደጃቸው ወድቆ የሚኖር ደረቅ ግንድ ነበረና ያንን እመቤታችን በታምራት አለምልማ አብባ አፍርታ ፍሬ እንዲያፈራ አድርጋ በዚህ አስረድተዋለች። አባቴ ዮሴፍ ይህንን ደረቅ ግንድ ውሃ ሳይጠጣ ሳይተከል እንዲለመልም እንዲያብብ እንዲያፈራ ያደረገ እግዚአብሔር እኔንስ ያለ ዘር ያለ ሩካቤ እንድጸንስ ማድረግ ይሳነዋል ብለህ ነውን? ብላ በዚህ አስረድተዋለች። በዚያውስ ላይ አንህብትን በድምፅ አዕዋፍን አዕዋምን በባሕርያቸው እንዲራቡ የሚያደርግ አምላክ እኔን ያለ ዘር ያለ ሩካቤ እንድጸንስ ማድረግ ይቻለዋል ብለህ ነውን? ይሳነዋል ብለህ ነውን? ብላ በዚህ አስረድተዋለች። ከዚህ በኋላ ለበዓል የሚወጡበት ጊዜ ደረሰ። ይዘው ውጣ አሉት። ይዣትም ብወጣ አለ በደንጊያ ቀጥቅጠው በእሳት አቃጥለው ይገድሉብኛል። ትቻትም ብወጣ ያረገዘች ታስታውቅ ከደረቷ ትታጠቅ እንዲሉ ያደረገውን አውቆ ትቷት መጣ ይሉኛል ብሎ ወወድቀ ዮሴፍ ውስተ ጽኑዕ መዋግደ ሕሊና ይላል። ይህን ሲያወጣ ሲያወርድ ወናሁ አስተርአዮ መልአከ እግዚአብሔር ለዮሴፍ በሕልም ወይቤሎ ኢትፍራህ ነሢኦታ ለማርያም ፍኅርትከ። መልአከ እግዚአብሔር በሕልሙ ዮሴፍ እመቤታችን ለበዓል ይዘህ መውጣትን አትፍራ፣ ከእሷ የሚወለደው በግብረ መንፈስ ቅዱስ ነው ብሎታል። ከዚያ በኋላ ለበዓል ይዟት ወጣ። ከዚያ የነበሩ አይሁድ ይችን ብላቴና ጠረጠርናት፣ ማየ ዘለፋ ትጠጣልን አሉ። ማየ ዘለፋ ማለት መካን ብትጠጣው አለ ሆድ ቆርጦ አንጀት ወጥቶ የሚገድል፣ ወላድ ብትጠጣው የሚያመክን ነው። ሰጧት፣ ጠጣችው። ብትጠጣው ወበርሀ ገጻ ወአጽደለ ገጻ እምብርሃነ ፀሐይ ዘወርኃ ኒሳን እንዲል ፊቷ ከሚያዝያ ጨረቃ ይልቅ ሰባት እጅ አብርቷል። ጽድልት ብርህት ሆናለች።
ከዚያ የነበሩ አይሁድ ይችን ብላቴና በከንቱ አምተናታል፣ በከንቱ ጠርጥረናታል ብለው ተናግረው ነበርና የእነሱን ለእሷ ሰጥቶ ማርያም ድንግል ትጸርሕ በቤተ መቅደስ አለ። አንድም ካህናት ዘወትር በቤተ መቅደስ ኦ ድንግል አኮ ለዮሴፍ ዘተፍኅርኪ ለተቃርቦ አላ ከመ ይዕቀብኪ ንጹሐ እስመ ከማሁ ኮነ እያሉ ያመሰግኗታልና የእነሱን ለእሷ ሰጥቶ ጸርሐት አለ።
ኦ ቅድስት ድንግል ጾርኪ ዘኢይጸወር።
ንዕድ ክብርት ድንግል እመቤታችን ሆይ የማይቻለውን ቻልሽ፣
አግመርኪ ዘኢይትገመር።
የማይወሰነውንም አለ ወሰንሽ።
ወአልቦ ዘያገምሮ ምንትኒ።
ምንም ምን የሚችለው የሚወስነው የሌለውን የሌለ እሱን ወሰንሽው።
ይበዝኅ ውዳሴኪ ኦ ምልእተ ጸጋ በኵሉ።
በኵሉ ክብር ምልእተ ጸጋ ምልእተ ክብር ሆይ ጸጋ ሰማያዊን ጸጋ ምድራዊን የተመላሽ እመቤታችን ሆይ በኵሉ ክብር በክብረ ወሊድ ላይ ክብረ ድንግልናን ደርበሽ ብትገኝ ምን ይበዝህ ክብርሽ ምን ይበዛ?
እስመ ኮንኪ አንቲ ማኅደረ ቃለ አብ።
ማኅደረ ቃለ አብ የአብ አካላዊ ቃል ማደሪያ እናት ሁነሻልና።
አንቲ ውእቱ መንጦላዕት ስፍሕት እንተ ታስተጋብኦሙ ለመሃይምናን ሕዝበ ክርስቲያን።
ሕዝበ ክርስቲያንን ሰብስባ የያዘች ሰፊ መጋረጃ እመቤታችን አንቺ ነሽ።
ወትሜህሮሙ ሰጊደ ለሥሉስ ማሕየዊ።
ለሥላሴ ስግደትን የምታስተምሪላቸው ጴጥሮስ በናሕሰ ኢዮጴ ያያት መጋረጃ እመቤታችን አንቺ ነሽ። ሐዋርያው ቅዱስ ጴጥሮስ በስምዖን ሰፋዬ አሣእን ቤት በኢዮጴ ባሕር አጠገብ ምግቡን እስኪያሰናዱለት ድረስ ከሰገነት ወጥቶ ተኛ። ተደሞ መጣበት። እስኪያሰናዱለት ድረስ ከሰገነት ወጥቶ ተቀመጠ። ተደሞ መጣበት፣ እንቅልፍ መጣበት፣ ራእይ ያያል። ሰፊ መጋረጃ በአራት ወገን ተይዛ በውስጧ ስዕለ እንስሳ፣ ስዕለ አዕዋፍ፣ ስዕለ አራዊት ተስለውባት መልአኩ ወደ እሪያው እያመለከተ ተንሥእ ጴጥሮስ ኅርድ ወብላዕ፣ ጴጥሮስ ተነስተህ አርደህ ብላ ሲለው ግሙራ ኢቦአ ርኩስ ውስተ አፉየ ወኢበላዕኩ ዘኢኮነ ንጹሐ፣ ንጹሕ ያልሆነ ነገር በልቼ አላውቅም ሲለው ዘእግዚአብሔር አስተናጽሐ ኢታስተራኵስ አንተ፣ እግዚአብሔር ንጹሕ አድርጎ የፈጠረውን አንተ አትጸየፍ ሲለው ይህን ተነጋግረው ተመልሳ እሊህን ሁሉ ይዛ ተጠቅላ ስታርግ አይቷል ቅዱስ ጴጥሮስ። ምሳሌ ነው። ሰፊ መጋረጃ የወንጌል ምሳሌ ናት። በአራት ወገን መያዟ ወንጌል በአራት ክፍል ለመጻፏ አንድም በአራቱ ማዕዘነ ዓለም ለመሰበኳ ለመነገሯ ምሳሌ ነው። በውስጧ ያሉ ስዕላት ስዕለ አዕዋፍ የነቢያት የካህናት ምሳሌዎች ናቸው። ለአዕዋፍ ዘር መከር እንደሌላቸው ለነቢያት ለካህናትም ዘር መከር የላቸውምና። ስዕለ እንስሳ የምእመናነ እስራኤል ምሳሌ፣ ስዕለ አራዊት የምእመናነ አሕዛብ ምሳሌ። ተንሥእ ጴጥሮስ ኅርድ ወብላዕ፣ ወደ እሪያው እያመለከተ ተነስተህ ብላ ማለቱ አሕዛብን አትጸየፋቸው፣ ቆርኔሌዎስን አትጥላው፣ ሂድ ሂደህ አስተምረው፣ አጥምቀው፣ አቁርበው ሲለው ነው። ይህን ሶስት ጊዜ ተነጋግረው ተመልሳ ተጠቅልላ ይዛ ስታርግ ማየቱ እሊህ ሁሉ በወንጌል አምነው ገነት መንግሥተ ሰማያት ለመግባታቸው ምሳሌ ነው። ሶስት ጊዜ መሆኑ የሥላሴ የሦስትነታቸው ቃሉ አንድ መሆኑ የአንድነታቸው ምሳሌ ነው። መልስ። አንቲ ውእቱ መንጦላዕት።
አንቲ ውእቱ መንጦላዕት እንተ ታስተጋብኦሙ ለመሃይምናን ሕዝበ ክርስቲያን።
አንድም ምዕመናንን ሰብስባ የያዘች ሰፊ መጋረጃ እመቤታችን አንቺ ነሽ አለ። መንጦላዕት የእመቤታችን ስለ አዕዋፍ፣ ስለ እንስሳ፣ ስለ አራዊት እንዳለፈው ነው። በአራት ወገን ተይዛ ማየቱ እመቤታችን ሰአሊ ለነ ቅድስት፣ ሰአሊ ለነ ቅድስት እያሉ በአራቱ ማዕዘን ያሉ ምዕመናን ሁሉ ያመሰግኗታልና ለመመስገኗ ምሳሌ ነው። ተንሥእ ኅርድ ወብላዕ ማለቱ እመቤታችን እመ አምላክ ወላዲተ አምላክ ናት ብላ አስተምር ሲለው ነው። ክሙራ አዕዋፍ ርኩስ ውስተ አፉየ ማለቱ ከዚህ በፊት በፈጣሪ እንጂ በፍጡር ስም አስተምሬ አላውቅም ማለቱ ነው። ዘእግዚአብሔር አስተናጻ የታሰረ አጉሳንተ ማለቱ እመቤታችን አለ ጌታችን ለእናትነት መርጧታል ወዷታልና እመ አምላክ ወላዲተ አምላክ ብለህ ማስተማሩን አትፈር አትፍራ ሲለው ነው። እኒህን ሁሉ እንደያዘች ተጠቅላ ስታርግ ማየቱ እሊህ ሁሉ በእመቤታችን ቃል ኪዳን አምነው ገነት መንግሥተ ሰማያት ለመግባታቸው ምሳሌ ነው። ቃሉ ሶስት መሆኑ የሶስትነት አለመለወጡ አንድ መሆኑ የአንድነታቸው ምሳሌ ነው። ወትሜህሮሙ።
ወትሜህሮሙ ሰጊደ ለሥሉስ ማሕየዊ።
ለሥላሴ ስግደትን የምታስተምሪላቸው ጴጥሮስ በናእሰ ኢዮጴ ያያት ሰፊ መጋረጃ እመቤታችን አንቺ ነሽ። ለሥላሴ ሰጊድን የምታስተምርላቸው አለ። የሥላሴ አንድነት ሶስትነት የታወቀ ጌታችን ከእመቤታችን ሰው ከሆነ ወዲህ ነውና። ወአልቦ ዘአእመሮሙ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት እሙ እንዲል።
አንቲ ውእቱ ዘጾርኪ ዐምደ እሳት ዘርእየ ሙሴ።
ወትሜህሮሙ ሰጊደ ለሥሉስ ማሕየዊ። አንድም ለሥላሴ ሰጊድን ስግደትን የምታስተምሪላቸው ሰፊ የቤተ ወንጌል መጋረጃ አንቺ ነሽ አለ። የቀደሙ ሰዎች መጋረጃቸው አንድ፣ ደጃቸው አንድ ነበር። አንድ ገጽ አንድ አካል እንላለን ሲሉ፣ እኛ ግን ደጃችን ሶስት መጋረጃችን አንድ ነው። ሥላሴን በስም በግብር በአካል ሶስት በባሕርይ በሕልውና በፈቃድ በአገዛዝ አንድ ብለን እናምናለንና።
አንቲ ውእቱ ዘጾርኪ ዐምደ እሳት ዘርእየ ሙሴ።
ሙሴ በደብረ ሲና ያየውን የእሳት አምድ አምደ ብርሃን የቻልችው የተሸከምሽው እመቤታችን አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ።
ደግ መጽሐፍ ከሆነ ሳይተረጉም አይሄድምና አምደ እሳት ያልኩትም ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ፣ ይኸውም ከወዲያ ዓለም ወደዚህ ዓለም መጥቶ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ ወልደ እግዚአብሔር ነው።
ኮንኪ ታቦቶ ለፈጣሬ ሰማያት ወምድር።
እመቤታችን ሆይ ሰማይን ምድርን ለፈጠረ ለእግዚአብሔር ማደሪያ ሆንሽ ይላል።
ጾርኪዮ በከርሥኪ ተስዓተ አውራኀ።
ኮንኪ ታቦቶ ለፈጣሬ ሰማያት ወምድር ብልም ይላል። ወታቦት ለንጉሥ እንዳለው ያለ አይደለም። ጾርኪዮ በከርሥኪ ተስዓተ አውራኀ፣ 9 ወር ከ5 ቀን በማኅፀንሽ ቻልሽው እንጂ።
አንቲ ማእምንት ለዘኢያገምርዎ ሰማያት ወምድር።
ሰማይ ምድር ሊወስኑት አለ የማይቻላቸውን ለመወሰን ለመቻል አንቲ ማእምንት አንቺ የታመንሽ ነሽ አለ። ሰማይ ምድር የማይወስኑት ጌታን ወስናለች ይችላለች እና በስጋማ እሊያስ ችለውት የለም ቢሉ እሊያ ከእሷ በነሳው ስጋ እሷን አብነት አድርገው ነው። እሷ ግን ከባሕርይዋ ነውና።
ኮንኪ ተንከተመ ለዕርገት ውስተ ሰማይ።
ከምድር ወደ ሰማይ ለመውጣት ኮንኪ ተንከተመ ድልድይ መሰላል ሆንሽ አለ። በመሰላል የላዩ ወደ ታች ይወርዳል፣ የታች ወደ ላይ ይወጣል። የላዩ ወደ ታች እንዲወርድ ለቃል ርደት፣ የታች ወደ ላይ እንዲወጣ ለሥጋ ዕርገት ለተዋሕዶ ምክንያት እሷ ናትና። አንድም ኮንኪ ተንከተመ ለዕርገት ውስተ ሰማይ፣ የላዩ ወደ ታች እንዲወርድ ሥላሴ በእኛ ለማደራቸው፣ የታች ወደ ላይ እንዲወጣ እኛ ከሥላሴ ጋር ለመዋሃዳችን ምክንያት እሷ ናትና ኮንኪ ተንከተመ ለዕርገት ውስተ ሰማይ አለ። ኮንኪ ተንከተመ ለዕርገት ውስተ ሰማይ፣ አንድም ምዕራገ ጸሎት አንቺ ነሽ አለ። ብኪ የዐርጉ ጸሎተ ኩሎሙ ቅዱሳን፣ አልቦ ጸሎት ወአልቦ አለ ትንባሌ እንበሌኪ ማርያም ዘየዐርግ ሉዓሌ እንዲል።
ብርሃንኪ የዐቢ እምብርሃነ ፀሐይ።
ብርሃን ልጅሽ ከፀሐይ ብርሃን ይበልጣል። ይህንስ አሁን በደገኛው አለ። አንቲ ምሥራቅ ዘወፅአ እምኔኪ ኮከብ ብሩህ ብሎ ያመጣዋል ብሎ እመቤታችን ሆይ ክብርሽ ከፀሐይ ብርሃን ይበልጣል አለ። ፀሐይ ከማትደርስበት ደርሳ ትመሰገናለችና ፀሐይ የሚያበራ ከጠፈር በታች ነው። እመቤታችን ግን በሦስቱ በዓለመ መላእክት ከዚያም በላይ በሰባቱ ሰማያት ያሉ መላእክት ያመሰግኗታልና ብርሃንኪ የዐቢ እምብርሃነ ፀሐይ አለ ነው። ሰአሊ ለነ ቅድስት ሳይላት የሚውል የለምና።
አንቲ ውእቱ ምሥራቅ ዘወፅአ እምኔኪ ኮከብ ብሩህ ዘነጸርዎ ቅዱሳን በፍሥሓ ወበሐሤት።
ቅዱሳንን ጽኑዓን ሲል ነው። ወርኢኩ ረሲዓነ እንዘ ይወርዱ ውስተ መቃብር ቅዱስ እንዲል ይላል። ጽኑዓን የሚሆኑ እለ በለዓም እለ ጀረደሽት ያዩት ብሩህ ኮከብ ጌታ ካንቺ የወጣ ምስራቅ እመቤታችን አንቺ ነሽ።
አንቲ ውእቱ ምሥራቅ ዘወፅአ እምኔኪ ኮከብ ብሩህ ዘነጸርዎ ቅዱሳን በፍሥሓ ወበሐሤት።
አንድም ቅዱሳን ሰብአ ሰገል፣ ቅዱሳን ሐዋርያት ያዩት ደስ ብሏቸው ያዩት ብሩህ ኮከብ ጌታ ካንቺ የተወለደ ምስራቅ እመቤታችን አንቺ ነሽ። ምሥራቅ ዕፁት ዘሕዝቅኤል ይላታልና።
ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም።
በሔዋን አለ በሕማም ለዲ ወበጻዕር ወወልደኪ ይኩን ምግባእኪ ብሎ የፈረደ።
አንቲሰ ማርያም ሰማዕኪ እንዘ ይብል ተፈሥሒ ኦ ምልእተ ጸጋ።
እመቤታችን ቅድስት ድንግል ማርያም ሆይ አንቺ ግን ምልዕተ ጸጋ ምልዕተ ክብር ሆይ ደስ ይበልሽ የሚል ቃልን ሰማሽ።
ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም።
አንድም ሔዋን በሕማም ለዲ ወበጻዕር ወወሊደኪ ይኩን ምግባእኪ ኀበ ምትኪ የሚል ቃልን ሰምታ ምክንያተ ሞት ቃየልን ወንድሙን የገደለ አቤልን የገደለ ምክንያተ ሞት ቃየልን ወለደች። አንቲሰ።
አንቲሰ ማርያም ሰማዕኪ ዘይብል ተፈሥሒ ኦ ምልእተ ጸጋ።
እመቤታችን ሆይ አንቺ ግን ምልዕተ ጸጋ ምልዕተ ክብር ሆይ ደስ ይበልሽ የሚል ቃልን ከቅዱስ ገብርኤል ሰምተሽ።
ወለድኪ ለነ ንጉሠ እግዚአ ኩሉ ፍጥረት።
እንዲያ ፍጥረቱን ሁሉ ፈጥሮ ወለድኪ ለነ ንጉሠ፣ ንጉሠ ሰማይ ወምድር መድኃኔ ዓለም ክርስቶስን ወለድሽልን።
መጽአ ወአድኀነነ።
ዘመጽአ ወአድኀነነ፣ ሰው ሆኖ ያዳነን፣ አንድም በኃጢአታችን ከመጣብን ፍዳ ያዳነን መድኃኔ ዓለም ክርስቶስን ወለድሽልን።
እስመ መሐሪ ውእቱ ወመፍቀሬ ሰብእ።
መሐሪ ይቅር ባይ ነውና ወመፍቀሬ ሰብእ ሰውን የሚወድ ሰው የሚወደው ነውና መጽአ ወአድኀነነ።
በእንተዝ ንዌድሰኪ በከመ ገብርኤል መልአክ።
ስለዚህ እሱን ስለወለድሽልን እንደ መልአኩ እንደ ቅዱስ ገብርኤል እንዲህ እያልን እናመሰግንሻለን። ያምጣው።
እንዘ ንብል ቡርክት አንቲ ማርያም።
ቡርክት አንቲ እመቤታችን ሆይ ከሴቶች ሁሉ ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ ነሽ እያልን እናመሰግንሻለን።
ወቡሩክ ፍሬ ከርሥኪ።
የማኅፀንሽ ፍሬ ኢየሱስ ክርስቶስም መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው እያልን እናመሰግንሻለን። አንድም መልአኩ ቅዱስ ገብርኤል ተፈሥሒ ኦ ምልዕተ ጸጋ ብሎ እንዳመሰገነሽ ምልዕተ ጸጋ እያልን ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ብላ ቅድስት ኤልሳቤጥም እንዳመሰገነችሽ እንደ ቅድስት ኤልሳቤጥ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ እያልን እናመሰግንሻለን።
ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
ምልእተ ጸጋ ምልእተ ክብር ሆይ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋራ አንድ ሆኗልና ተፈሥሒ ደስ ይበልሽ እያልን እናመሰግንሻለን።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት። እንዲህ ካለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕት አለ ሌሎች ደናግል ከገቢር ቢነጹ ከሐልዮ ከነቢብ አይነጹም። እሷ ግን ከሐልዮ ከነቢር ከገቢር ከዚህ ሁሉ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ ማርያምሰ ተሐቱ እምትካት ውስተ ከርሡ ለአዳም ከመ ባሕርይ ጸዓዳ እንዲል። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ጽንዕት በድንግልና አልባቲ ሙስና ራቁ ደመና እንዲል። ክብርትም አለ ሌሎችን ሴቶች የምናከብራቸው ነቢያት ሐዋርያትን፣ ጻድቃን ሰማዕታትን፣ ደናግል መነኮሳትን፣ ጳጳሳት ነገሥታትን ወለዱ ብለን ነው። እሷን ግን የምናከብራት እመ አምላክ ወላዲተ አምላክ ብለን ነው እና ክብርት አላት። ልዩም አላት እናትነትን ከድንግልና ድንግልናን ከእናትነት አስተባብራ ይዛ የምትገኝ ከእመቤታችን በቀር ሌላ ሴት የለችምና። ዓይኗ ነው ቢሉ አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። አልፋዋ ነው ቢሉ ለምኝልን ማለት ነው። ልመናስ ከዚህ በኋላ ስንኳን በእርሷ በሌሎችም ቅዱሳን የለባቸው። በቀደመ ቃል ኪዳኗ በቀደመ ልመናዋ የምታስምር የምታማልድ ስለሆነ እንዲህ አለ እንጂ። ጻድቃንኒ ይረክቡ በአሐቲ ስእለቶሙ ኵሎ ዘኀሠሡ እንዲል ከዚህ ሲደርስ ይህን ሲጨርስ በያዘችው መስቀለ ብርሃን ባርካው ታርጋለች። እሱም ተባርኮ እጅ ነስቶ ይቀራል። ይቆየን። አሜን። ከዚህ ቀጥሎ የቅዳሴ ማርያም ትርጓሜ ይካሄዳል። ተከታተሉ።
ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ።
ይካ ይበል ካህን። ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ። ኦ ቃለ አክብሮ፣ ቃለ አራኅርኆ፣ ቃለ አእስሮ ይሆናል። ቃለ አክብሮ ሲሆን ኦ ድንግል ምልእተ ውዳሴ ይላል። ቃለ አራኅርኆ ሲሆን ኦ ዮሴፍ ወልደ ዳዊት ይላል። ቃለ አእስሮ ኦ ሐናንያ፣ ኦ አብዳን ሰብአ ገላትያ እንዳለው ያለ ነው። እመቤታችን ስለዚህ እናከብርሻለን፣ እናገንሻለን። በእንተዝ ብሎ ላለፈው አጠፈ፣ እንደገና ብሎ ለሚመጣው። መጽሐፍ ላለፈውም ለሚመጣውም አጻፋ መስጠት ማጸፍ ልማዱ ነው እና እመቤታችን ሆይ ስለዚህ እናከብርሻለን፣ እንወድሻለን፣ እናገንሻለን። አሁን እኛ እሷን የምናከብራት ከፍ ከፍ የምናደርጋት ሁነን አይደለም። ክብርሽን፣ ገናንነትሽን፣ ንጽሕናሽን፣ ቅድስና ድንግልናሽን እንመሰክራለን፣ እንናገራለን ሲል ነው እንጂ።
እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን።
እውነተኛውን ምግብ እውነተኛውን መጠጥ አስገኝተሽልናልና ስላስገኘሽልን አለ። ቅዱስ ሥጋው ክቡር ደሙ ከእርሷ የተዋሃደው ነውና እውነተኛውን ምግብ እውነተኛውን መጠጥ አስገኝተሽልናልና ስላስገኘሽልን እናከብርሻለን፣ እንወድሻለን፣ እናገንሻለን አለ። ዘበአማን አለ ከመሥዋዕተ ኦሪት ሲለይ ነው። ያ ምድራዊ ይህ ሰማያዊ፣ ያ ሥጋዊ፣ ይህ መንፈሳዊ፣ ያ አፋዊ፣ ይህ ውሳጣዊ፣ ያ ምሳሌ፣ ይህ አማናዊ ነውና። አንድም ከዚህ ዓለም ምግብ ሲለይ ዘበአማን አለው። የዚህ ዓለም ምግብ ጧት በልቶ ለማታ፣ ማታ በልቶ ለጧት ያሻል። ይህ ግን በሚገባ ከተቀበሉት፣ በኃጢአት ካላሳደፉት ሕማሙን ሞቱን ለማዘከር ነው እንጂ አንድ ጊዜ በሚገባ ከተቀበሉት ሁለተኛ አያሻምና። አንድም የዚህ ዓለም ምግብ ይለወጣል፣ አሰር ይሆናል። በእሱ ግን በሥጋው በደሙ ግን ይህ ሁሉ የለምና። አንድም የዚህ ዓለም ምግብ ሞትን ያስከትላል፣ እሱ ግን የዘላለም ሕይወትን ይሰጣልና እንዲህ አለ። አንድም ከአማናዊት ድንግል ከእመቤታችን ስለተገኘ በአማን በአማን አለ ይላል።
ኦ አበዊነ ንቡራነ እድ ስዩማን እለ መትለወ ሐዋርያት።
ኦ አበዊነ አንቀጽ ተስማሚውን ይዞ ይወርዳል። ኦ ማርያም በእንተ ዝናፈቅረኪ ብሎ ነበርና ኦ አበዊነ ንቡራነ እድ አለ ይላል። ኦ አበዊነ ንቡራነ እድ ናፈቅረክሙ ወነዐብየክሙ ያለበት ነው። ተውህበ ጳውሎስ ሙቁሕ ብሎ ወካልአኒሁ ሙቁሓን ባለ ጊዜ ተውህቡ። አገብአ ለኤልዛቤል ኀበ ዘቀዳሚ ምስካባ ብሎ ወለእለ ዘመዉ ምስሌሃ ባለ ጊዜ አገብኦሙ። ትኤምኀክሙ ቅድስት ቤተ ክርስቲያን እንተ ውስተ ባቢሎን ዘግብፅ ብሎ ወማርቆስ ወልድየ ባለ ጊዜ ይኤምኀክሙ ያለበት እንደሆነ ሐዋርያትን መስላችሁ፣ ሐዋርያትን ተከትላችሁ፣ ከሐዋርያት ቀጥላችሁ በአንብሮተ እድ የምትሾሙ፣ በአንብሮተ እድ የምትሾሙ አባቶቻችን እናከብራችኋለን፣ እናገናችኋለን፣ እንወዳችኋለን። ከሊቀ ጳጳስ እስከ ቄስ ያሉት በአንብሮተ እድ ይሾማሉ። ቅብአተ ሜሮን ያለበት ነው። ዲያቆን በአንብሮተ እድ ይሾማል። ከዚህ በታች ያሉትን ግን በቃል ብቻ ይሾሟቸዋልና ኦ አበዊነ ንቡራነ እድ ስዩማን አለ።
እስመ ነሣእናክሙ አስተብቋዕያነ ለኀበ እግዚአብሔር።
ወደ እግዚአብሔር ልታቀርቡን ከእግዚአብሔር ዘንድ ልታማልዱን። አንድም አስተብቂዓነ ይላል። ከእግዚአብሔር አግኝተን ተቀብለናችኋልና ስለዚህ እናከብራችኋለን፣ እንወዳችኋለን።
ወነሣእናሆሙ በመዋዕሊነ አስተብቋዕያነ ለነ ለኀበ እግዚአብሔር።
ከዚህም አለ ሊቀ ጳጳሱ በሚሞትበት ጊዜ የበቁትን ደጋጎቹን መርጠው ስማቸውን በቅፋፍ ጽፈው ላለፈው ኦ እግዚኦ አዕርፍ ነፍሰ አቡነ እገሌ እያሉ ለሚመጣውም ኦ እግዚኦ አንብር ለነ ዲበ መንበሩ ኖላዌ ኄረ ኢንኩን ከመ መሬት ዘአልቦ ኖላዊ ወኢይምስጠነ ተኵላ መሣጢ እያሉ ይጸልዩበታል። ጸሎቱን ሲጨርሱ አንድ ሕፃን ጠርተው እያነሳህ ስጠን ይሉታል። እያነሳ ይሰጣቸዋል። ሳያይ እንደገና ቀላቅለው እያነሳ ስጠን ይሉታል። እያነሳ ይሰጣቸዋል። አንዱን ሶስት ጊዜ መላልሶ የሰጣቸው እንደሆነ ያሮስ ያሮስ አክዮስ አክዮስ ብለው አለ ይሾሙታል። ይደልዎ ይደልዎ፣ ይገባዋል ይገባዋል ማለት ነው። አንዱን አንድ ጊዜ፣ አንዱን አንድ ጊዜ መላልሶ የሰጣቸው እንደሆነ ግን ከጸሎቱ ይጨምሩበታል። ይህም ከሐዋርያት ሲያያዝ የመጣ እንደሆነ ይሁዳ በወጣ ጊዜ በይሁዳ እግር ማትያስንና በርናባስን መርጠው ኦ እግዚኦ ማእምረ ኩሉ ልብ ዐሪ አሐደ እምእሉ ክልኤቱ ዘኀረይከ ዘይነሥኣ ለመልእክተ ዛቲ ሲመት ሐዋርያዊት፣ ለመልእክተ ዛቲ ሲመት ዘሐዋርያትም ይላል። አቤቱ እኛ ባወቅን ማትያስንና በርናባስን መርጠናል። ልቡና ያሰበውን ኩላሊት ያመላለሰውን መርምረህ የምታውቅ አንተ ግን ከሊህ ከሁለቱ የመረጥከውን ይችን የሐዋርያትን ሹመት ስልጣን ገንዘብ የሚያደርጋትን የሚሾመውን ለይተህ ግለጥልን ብለው ወአስተዓፀውዎሙ ዕፃ ይላል። ማትያስንና በርናባስን ዕጣ ቢያጣጥሏቸው ወወፅአ ዕፃ ዲበ ማትያስ ይላል። በማትያስ ዕፃ ወጣበት፣ መከራ የሚቀበልበት ነውና በአለ። አንድም ወፅአ ዕፃ ለማትያስ ይላል። ለማትያስ ዕፃ ወጣለት፣ ክብር የሚያገኝበት ነውና ለአለ። ወተኈለቆ ምስለ 11 እንዲል ከ11ዱ ሐዋርያት ጋራ 12ኛ ሆኖ ተቆጠረ፣ ተቆጥሯል። እና እስመ ነሣእናክሙ አስተብቋዕያነ ለነ፣ አስተብቍዒያነ፣ አስተብቍዒያነ ለነ እምኀበ እግዚአብሔር አለ።
ወነሣእናሆሙ በመዋዕሊነ አስተብቋዕያነ ለነ ለኀበ እግዚአብሔር እሎንተ ክልኤተ ሊቃነ ጳጳሳት።
በመዋዕሊነ በዘመናችን እሊህን ሁለቱን እለእስክንድሮስን አትናቴዎስን፣ የእስክንድርያ ሊቃነ ጳጳሳት እለእስክንድሮስን አትናቴዎስን ከእግዚአብሔር ዘንድ ሊያማልዱን አስተብቍዒያነ ቢል ከእግዚአብሔር አግኝተን ተቀብለናቸዋልና ናዐብየክሙ ወናፈቅረክሙ ይላል። እለእስክንድሮስን አነሳ አርዮስን ተከራክሮ ረትቶታልና፣ አትናቴዎስንም አነሳ በሱ ዘመን በሱ ሐዘን በሱ ጸሎት አርዮስ ሙቷል እና።
ወነሣእናሆሙ በመዋዕሊነ አስተብቋዕያነ ለነ ለኀበ እግዚአብሔር እሎንተ ክልኤተ ሊቃነ ጳጳሳት።
ሂድ።
አባ ማትያስ ዘሀገረ እግዚእነ ዘሀገረ ዐባይ ኢትዮጵያ።
ሂድ።
ወዲበ ርእሰ ሀገረ አበዊነ ብፁዕ ሊቀ ጳጳስነ አባ ዮሐንስ።
አለ። በእስክንድርያ የተሾሙ ሊቃነ ጳጳሳትን አንድም በሀገራችን በኢትዮጵያ የተሾመ አባ ማትያስን፣ በሀገራችን በጎንደር የተሾመ አባ ዮሐንስን። ሂድ።
አለ። የእስክንድርያውንስ ይሁን የሀገራችን ስለምን ሊቀ ጳጳስ አለው ቢሉ ከእስክንድርያ አስጠግቶ ካህናት ኅሉፋነ ፍኖት ከበቱ ፍኖተ እግዚኦሙ እንዲል ስምዖንን በሌዊ አስጠግቶ አንድም ከሊቀ ጳጳስ ማዕርግ አድርሶ የሚሾመው ስለሆነ በመንበሩ አስቀምጦ በወንበሩ አስቀምጦ ጭራውን መቋሚያውን መስቀሉን ሰጥቶ የሚሰደው ስለሆነ ወያከብርዎ በሲመ ሊቃናት ባሕቲቱ ዘእንበለ ስልጣን ለዝንቱ ይላል። ስም ሰጥተው ግብር ይነሱታል። እስክንድሪያ አለ። በእስክንድር እስክንድሪያ ተብላለች። እስክንድር የሚባል ገናና ንጉሥ ነበረ። ከገናንነቱም የተነሳ ይህን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ ይገዛው ነበር። ስነ በዓል ለማየት መንግስት ለማዳረስ በሌላም ነገር ያቁም በለዝን ለመጠጋት እንዲሉ እስክንድር ኢየሩሳሌም ሄደ ወጣ። በዓሉን አክብሮ ሲመለስ እኔ ይህን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት፣ ስም የሚያስጠራ ልጅ የለኝም። ምን ስራ ሰርቼ ስሜን ላስጠራ አለ። ድልድይ ሰርተህ ስምህን አስጠራ አሉት። ይቺ እስክንድሪያ ማይ ጽንፋ ማይ ሐጹራ ይላታል። ዙሪያዋን በውሃ የተከበበች ናት። ከዚህ በኋላ ውሃውን በመዘወር አስመልሶ የብረት አምድ እያቆመ የብረት ሰረገላ እያሸጋገረ በኖራ እየለበጠ በብረት እያጣበቀ እየጠረቀ የብረት መረባ ድልድይ ሰርቷል። ልማደ ሰብ ልማደ እንስሳ የሚወርድበት እንደ መሽረብ ያለ ሰርቷል። አዞ ጉማሬ በዚያ እየወጣ እንዳያውክ ገባሬ ተአምር አጽመ ኤልሳዕን ቀብሮበታል። በዚያም ላይ ሶስት ድስት ሙሉ ወርቅ ቀብሮበታል። ይህ የሆነ በዘመነ ብሉይ ነው። ሲያያዝ ከዘመነ ሐዲስ ከዘመነ ወንጌል ደረሰ። ከዚያም ከዘመነ ሊቃውንት ደረሰ። ቅዱስ አትናቴዎስ በእስክንድሪያ ሊቀ ጳጳስነት ተሹሞ ሳለ በዘመኑ ረሃብ ሆነ። ረሃብ ሆነ። እሱም ከዚህ ወርቅ ተቀብሮ እያለ ነዳያን በረሃብ ይሙቱን ብሎ ለእመ ረከብኩ ሞገሰ በቅድመ አምላኪየ ኢየኀድጎ ለውእቱ አድራማሌክ ዘውእቱ ምኵራበ ሰገል እያለ ሲመኝ ተምኔቱ ሳይፈጸምለት ሞተ። ከሱ ቀጥሎ ቅዱስ ቴዎፍሎስ ተሾመ። እሱም በዘመኑ ረሃብ ሁኖበት እንደ አትናቴዎስ ከዚህ ወርቅ ብር ተቀብሮ ነዳያን በረሃብ ሲሞቱ እምከመ ረከብኩ ሞገሰ በቅድመ አምላኪየ ኢየኀድጎ ለዝንቱ አድራማሌክ ምኵራበ ሰገል እያለ ሲያዝን ሲጸልይ ሳለ የሮም ንግሥት አላርታ ይላታል ስሟን። ብዙ ሰራዊት አስከትላ ወደ እስክንድሪያ መጣች፣ ሄደች። ስለምን ቢሉ ለምናኔ፣ ብዙ ሰው አስከትሎ ስለምናኔ አይመችም ብሎ ገዳማተ ግብፅን እጅ ለመንሳት በገዳማተ ግብፅ ካሉ አበው ለመባረክ ነው። በገዳማተ ግብፅ ካሉ አበውም አንዱ ቅዱስ ቴዎፍሎስ ነውና ከሱ ዘንድ ለመባረክ ብትሄድ አዝኖ ተክዞ አገኘችው። አባቴ ምኑን አዝነሃል አለችው። እኔ ያላዘንኩ ማን ይዘን ብለሽ ነው? ወርቅ ከዚህ ተቀብሮ ነዳያን ችግረኞች በረሃብ ሲሞቱ አላት። አባቴ አታስኮሰትረውምን አታስቆፍረውምን አለችው። ባይቻለኝ ነው እንጂ አላት። በአንተ ጸሎት በእግዚአብሔር ቸርነት ረድኤት ቢቻለኝ አስኮሰትርልሃለሁ ብላ ብታስኮሰትርለት ብታስቆፍረው ቴዳ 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 የሚል ሶስት ድስት ሙሉ ወርቅ ተገኘ። እሱም ቴዳ ማለት ታኦስ ማለት ነው። ታኦስ ማለትም የጌታ ስም ነው ብሎ አንዱን ድስት ሙሉ ወርቅ የጌታን ስም ተርጉሞ ይህ ለነዳያን ይገባል ብሎ ለነዳያን መጽውቶታል። አንዱን ቴዳ ማለት ቴዎዶሲዎስ ማለት ነው ብሎ ለንጉሱ ሰዶለታል። ንጉሱም ለበረከት ያህል ከፍሎ አስቀርቶ የቀረውን መልሶ ሰዶለታል። በዚህ አብያተ ክርስቲያናትን ይነጽበት ለነዳያን ይመጽውተው አልታወቀም። ሶስተኛውን ቴዳ፣ ቴዳ ማለት ቴዎፍሎስ ማለት ነው። ይህ የኔ ድርሻ ነው ብሎ ሰባት ያህል አብያተ ክርስቲያናት አንጾበታል፣ አሰርቶበታል። ታቦተ ኢየሱስን፣ ታቦተ ማርያምን፣ ታቦተ ሚካኤልን፣ ታቦተ ሩፋኤልን በዘባነ አንበሪ ያነጸው በዚህ ጊዜ ነው። ታቦተ ኤልሳዕን፣ ታቦተ ኤልሳቤጥን፣ ታቦተ ኤልሳዕና ታቦተ ኤልሳቤጥ አንድ ወገን ነው ብሎ ታቦተ ዮሐንስን፣ ታቦተ ኤልያስን፣ ታቦተ ኤልሳዕ አንድ ወገን ነው ብሎ ታቦተ ኤልሳቤጥን፣ ታቦተ መርቆሪዎስን አንጾበታል። ወርቅ ስለተገኘባት ሀገር አባይ እስክንድሪያ ብሏታል። ይህስ አባ ሕርያቆስ የሚሻ የመንፈሳዊ የስጋው የደሙን ነገር ነው። የመንፈሳዊ የስጋው የደሙን ነገር ሲናገር መጥቶ ማሩን አምርሮ ወተቱን አጥቁሮ ወርቅ ስለተገኘባት ሀገር አባይ አይልም ብሎ ይቺ እስክንድሪያ ወትከውን አሐቲ ሀገር ምሥዋዖ ለእግዚአብሔር ብሎ ነቢዩ ኢሳይያስ እንደተናገረ በዓለም ፍጻሜ ሃይማኖት በሁሉ ሲጠፋ እስከ ምጽአት ድረስ ወልድ ዋሕድ ስትል በሃይማኖት ጸንታ ትገኛለችና ስለዚህ ሀገር አባይ አላት።
ይዲ።
ጠርተና ራስ እንችላለን። ይዲ ይበል ዲያቆን።
በእንተ ብፅዕት።
በእንተ ብፅዕት ይላል። ወብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ ተብላ በገብርኤል ቃል ስለተመሰገነች ስለ እመቤታችን፣ አንድም እመቤታችን ማላጅ በማድረግ በእመቤታችን አማላጅነት ዕጣን ቋጥረው ግብር ሰፍረው መባ ይዘው ወደ ቤተ እግዚአብሔር የሚመጡትን አስባቸው ይበል።
ወፍሥሕት።
ተፈሥሒ ፍሥሕት ተብላ ስለተመሰገነች።
ወስብሕት።
ስብሕት አለ ስቡሕ በኀበ ነቢያት ስቡሕ በአፈ ሊቃውንት እንዲል በሁሉ ዘንድ ስለተመሰገነች።
ቡርክት።
ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተብላ በኤልሳቤጥ ቃል ስለተመሰገነች።
ወንጽሕት እግዝእትነ ወላዲተ አምላክ ማርያም ድንግል።
ንጽሕት ኩሎ ጊዜ ተብላ ስለተመሰገነች አምላክን ስለወለደች ስለ እመቤታችን ብለህ እግዝእትነ አለ። ከግብርናተ ዲያብሎስ አውጥቶ የሚገዛን ከእርሷ በነሳው ሥጋ ነውና እግዝእትነ አለ ይላል። እሷን ማላጅ በማድረግ በእሷ አማላጅነት ዕጣን ቋጥረው ግብር ሰፍረው መባ ይዘው የሚመጡትን ሁሉ አስባቸው ይበል።
በእንተ ቅዱሳን ክቡራን።
ወበእንተ ቅዱሳን ክቡራን ንጹሐን ክቡራን ስለሚሆኑ።
መንፈሳውያን።
መንፈሳውያን ረቂቃን ስለሚሆኑ።
ሊቃነ መላእክት።
ስለ ሊቃነ መላእክት ማዕርጋቸውን መናገር ነው።
ሰማያውያን።
ሰማያውያን ስለሚሆኑ ቦታቸውን መናገር ነው።
ኃያላን።
ኃያላን ስለሚሆኑ ስለ ሊቃነ መላእክት ብለህ አንድም ሊቃነ መላእክትን ማላጅ በማድረግ ዕጣን ቋጥረው ግብር ሰፍረው መባ ይዘው ወደ ቤተ እግዚአብሔር የሚመጡትን አስባቸው ይበል። ኃይል በተፈጥሮ ይሰጣቸዋል። አንድም በተልእኮ በቅዳሴ ይጨመርላቸዋል።
ወሰባኪ።
ሰባኪ ነስሑ እስመ ቀርበት መንግሥተ ሰማያት ብሎ ስላስተማረ።
ወጸያሔ ፍኖት ዮሐንስ መጥምቅ።
ጸያሔ ፍኖት ጺሖ ፍኖቶ ለእግዚአብሔር ብሎ ስላስተማረ መጥምቀ መለኮት ስለሚባል ስለ ዮሐንስ መጥምቅ ብለህ አንድም ዮሐንስን ማላጅ በማድረግ በሱ አማላጅነት አምነው ዕጣን ቋጥረው ግብር ሰፍረው መባ ይዘው ወደ ቤተ እግዚአብሔር የሚመጡትን አስባቸው ይላል።
በእንተ ቅዱሳን ስቡሐን ወላእካን።
ቅዱሳን ስቡሐን ጽኑዓን ኃያላን ክቡራን ስለሚሆኑ።
ማቴዎስ ወማርቆስ ሉቃስ ወዮሐንስ አርባዕቱ ወንጌላውያን።
ስለ ማቴዎስ ስለ አራቱ ወንጌላውያን ወንጌልን ስለ ጻፉ ወንጌልን ስላስተማሩ ስለ ማቴዎስ፣ ስለ ማርቆስ፣ ስለ ማቴዎስ፣ ስለ ዮሐንስ፣ ስለ ማርቆስ፣ ስለ ሉቃስ ብለህ አንድም እነሱን ማላጅ በማድረግ በእነሱ አማላጅነት አምነው ዕጣን ቋጥረው ግብር ሰፍረው መባ ይዘው ወደ ቤተ እግዚአብሔር የሚመጡትን አስባቸው ይበል። የማቴዎስና የዮሐንስ በቦታቸው ይተረጎማል ብሎ የቅዱስ ማርቆስና የሉቃስን ከዚህ ይተረጉሙታል፣ ይናገሩታል። ማርቆስ ማለት አንበሳ ማለት ነው። ይህ አንበሳ ለላም ጌታው ነው፣ ይሰብረዋል። እሱም በግብፅ አምልኮተ ላህምን አጥፍቷልና። አንድም ማርቆስ ማለት ንብ ማለት ነው። ይህ ንብ የማይቀስመው አበባ እንደሌለ እሱም በፊት ከጌታ ኋላ ከሐዋርያት ተምሯልና። አንድም ማርቆስ ማለት ካህነ አምላክ ልዑክ አገልጋይ ማለት ነው። ወአምጽኡ ማርየ ዘድዮስ እንዲል። ሉቃስ ማለት መበስር ማለት ነው። ብስራተ መልአክን ይጽፋልና። አንድም ተንሳኢ ማለት ነው። ለስብከተ ወንጌል ይፋጠናልና። አንድም ሉቃስ ማለት አቃቤ ሥራይ ባለመድኃኒት ማለት ነው። ቀድሞ አቃቤ ሥራይ ዘሥጋ ነበር፣ ኋላም አቃቤ ሥራይ ዘነፍስ ሁኗል እና ይላል።
በእንተ ቅዱሳን አግብርቲከ።
ጽኑዓን ክቡራን ስለሚሆኑ ስለ ባለሟሎችህ አለ። የባለሟልነት ስማቸው ነው። ኢዮብ ገብርየ፣ ሙሴ ገብርየ፣ ዳዊት ገብርየ እንዲል።
ጴጥሮስ።
አግብርቲከ ያለውን ይዘረዝራል። ስለ ጴጥሮስ ብለህ ጴጥሮስ ማለት መሰረት አለት ማለት ነው። መሰረትነቱ የሃይማኖት የልጅነት ነው። ዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ፣ አንተ ኰኵሕ ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ እንዲል።
ወያዕቆብ።
ስለ ያዕቆብ ብለህ ያዕቆብ ማለት አይቃጼ ሰኮና አኃዜ ሰኮና ማለት ነው። የቀደመው ያዕቆብ ሰኮና ኤሳውን ይዞ እንደተወለደ ያዕቆብ ሐዋርያም ወንጌልን ሲያስተምር ይሞታልና። አንድም ያዕቆብ አይቃጼ ሰኮና ኤሳው እንደሆነ ያዕቆብም አይቃጼ ትምህርተ መናፍቃን ነውና እንዲህ አለ።
ዮሐንስ።
ስለ ዮሐንስ ብለህ ዮሐንስ ማለት ፍስሐ ወሐሴት ርኅራኄ ወሣህል ማለት ነው። ፍስሐ ወሐሴት አለው ቅብአተ ብእሲት መንፈስ ቅዱስ ልጅነትን ያሰጣልና። ርኅራኄ ወሣህልም አለው በጸጋ ዘነሣእክሙ በጸጋ ሀቡ፣ በከንቱ ዘነሣእክሙ በከንቱ ሀቡ ባለው ጸንቶ ኑሯልና።
ወእንድርያስ።
ስለ እንድርያስ ብለህ እንድርያስ ማለት ሰባ ለመስቀል መከራ ለመቀበል የጨከነ በኩረ ሐዋርያት ማለት ነው።
ፊልጶስ።
ስለ ፊልጶስ ብለህ ፊልጶስ ማለት መፍቀሬ አብ ማለት ነው። ፊልሳዳፎስ እንዲል አንድም ፊልጶስ ማለት አኃዜ ኲናት ረያጼ አፍራስ ጦር ሰባቂ ፈረስ ጋላቢ ማለት ነው።
ፊልጶስ።
አኃዜ ኲናት ረያጼ አፍራስ አንድም ስውር ቦታ ማለት ነው። ንዑ ንኅድር ብሔረ ፊልሞን ወግቡ ፊላሌምሌሞንም እንዲል።
ወበርተሎሜዎስ።
ስለ በርተሎሜዎስ ብለህ በርተሎሜዎስ ማለት የተክል አጠጭነት ግብር ያለው ልጅ ማለት ነው። በር በዕብራይስጥ ልጅ ነው። ተክል የማጠጣት ግብር ያለው ልጅ ማለት ነው። ይኸውም ሊታወቅ ቅዱስ በርቶሎሜዎስ ዕለቱን ወይን ተክሎ በሰርክ ለመሥዋዕት አድርሷልና።
ቶማስ።
ስለ ቶማስ ብለህ ቶማስ ማለት ፀሐይ ማለት ነው። ክልኤቱ አንድም መንታ ማለት ዲዲሞስ ማለት መንታ ማለት ነው። ቶማስ ማለት ፀሐይ ማለት ነው። ክልኤቱ አስማቲሁ ለቶማስ አሐዱ ቶማስስ ወካልኡ ኦርያሬስ የሚያስገብርበት መርጦታልና።
ወያዕቆብ ወልደ እልፍዮስ።
ስለ እልፍዮስ ልጅ ስለ ያዕቆብ ብለህ ወልደ እልፍዮስ በማለት ለይቶታል እንጂ ትርጓሜው እንዳለፈው ነው።
ታዴዎስ።
ስለ ታዴዎስ ብለህ ታዴዎስ ልብዴዎስ ይባላል። ልብዴዎስ ማለት አለ ልብዴዎስ ማለት ይላል አሳ አስጋሪ ጎመን ዘሪ ማለት ነው። ታዴዎስ ማለት ዘር ወማእረር ዘር መከር ማለት ነው። ኦሪትን እንደ ዘር ወንጌልን እንደ መከር አድርጎ ያስተምራልና ይኸውም ሊታወቅ ዕለቱን ስንዴ ዘርቶ ለመሥዋዕት አድርሷል። ሰዊተ ስርናዩ ለታዴዎስ ወለበርተሎሜዎስ ወይኑ እንዲል።
ወስምዖን።
ስለ ስምዖን ብለህ ስለ ናትናኤል ብለህ ባልተነበበው ይተረጉማሉ። ናትናኤል ማለት ውሁብ ሀብተ እግዚአብሔር ማለት ነው።
ወማትያስ።
ወማትያን ወማትያስ ይላል። ስለ ማትያን ብለህ ማትያን ማለት ምትክ ማለት ነው። በይሁዳ እግር ተተክቷልና። ማትያስ ማለት ፀሐይ ማለት ነው።
12 ሐዋርያት።
ስለ 12ቱ ሐዋርያት ብለህ አንድም 12ቱን ሐዋርያት አማላጅ በማድረግ በእነሱ አማላጅነት አምነው ዕጣን ቋጥረው ግብር ሰፍረው መባ ይዘው ወደ ቤተ እግዚአብሔር የሚመጡትን አስባቸው ይበል። ስማቸውን አስቀድሞ ቁጥራቸውን ወደኋላ አመጣው።
ወያዕቆብ ሐዋርያ እኁሁ ለእግዚእነ ኤጲስቆጶስ ዘኢየሩሳሌም።
በኢየሩሳሌም ኤጲስቆጶስነት ስለተሾመ ስለ ጌታችን ወንድም ስለ ሐዋርያው ስለ ያዕቆብ ብለህ፣ ስለ ያዕቆብ ብለህ እኁሁ ለእግዚእነ አለ። ከላይ መገናኛው ጉንዱ አልዓዛር ነው። አልዓዛር ማትያንና ቅስራን ይወልዳል። ቅስራ ኢያቄምን፣ ኢያቄም እመቤታችን፣ እመቤታችን ጌታችን፣ ማትያን ያዕቆብን፣ ያዕቆብ ዮሴፍን፣ ዮሴፍ ያዕቆብን ይወልዳል። ለተዘምዶተ ሥጋስ እነ ዮሐንስ እነ ያዕቆብ ወልደ ዘብዴዎስ ይቀርቡታል ብሎ ያዕቆብ እናቱ በሕፃንነቱ ትታው ሙታ እመቤታችን ከቤተ ዮሴፍ አግኝታ ከጌታ ጋር እያጠባች አሳድገዋለችና እኁሁ ለእግዚእነ አለ። አይ ሐሊብ ድንግልናዊንስ ሩቅ ብእሲ አይጠባም ብሎ እንደ እናቱና አሳድጋዋለችና ስላሳደገችው እኁሁ ለእግዚእነ አለው። ኤጲስቆጶስ ዘኢየሩሳሌም አለው። ያዕቆብ ወኮነ እግሩ ከመ እግረ ነጌ እንዲል ከገድሉ ጽናት የተነሳ እግሩ እንደ ሙገጫ ተድበልብሎ አብጦ ነበርና ሐዋርያት ለስብከተ ወንጌል አይፋጠንም ብለው በሀገሩ በኢየሩሳሌም ኤጲስቆጶስ አድርገው ሹመውታል። ይህማ ከሐዋርያት አንዳንድ ደዌ የሌለበት አለን? ቅዱስ ጴጥሮስን ወኮነ ድውየ ወድግዱገ ሥጋ ይለዋል። ቅዱስ ጳውሎስንም አልጸናበትም እንጂ ሀዳጊት የምትባል ራስ ፍልጠት፣ ቀጭን ሰጥር ውጋት የሚባል ደዌ ነበረባቸው። በዚያውስ ላይ ሐዋርያ ካሰበው ደመና ጠቅሶ ነው። ደመና ጠቅሶ ካሰበው ደርሶ ብዙ ሰው አስተምሮ አሳምኖ አጥምቆ ይውል የለም ብሎ በኢየሩሳሌም የነበሩ አይሁድ ምሁራነ መጻሕፍተ ነቢያት ናቸውና ከሱ ከያዕቆብ በቀር ተከራክሮ ምላሽ የሚያሳጣቸው ሌላ የለም ብለው በሀገሩ በኢየሩሳሌም ሹመውታል። የሀገሩን ሰርዶ በሀገሩ በሬ እንዲሉ ሐዋርያ ያለው ወንጌልን ዙሮ አስተምሯልና እሱን ያዕቆብን ማላጅ በማድረግ አንድም በእሱ አማላጅነት አምነው ዕጣን ቋጥረው ግብር ሰፍረው መባ ይዘው ወደ ቤተ እግዚአብሔር የሚመጡትን አስባቸው ይበል።
ቅዱስ ወስቡሕ እስጢፋኖስ ርእሰ ዲያቆናት።
ንዑድ ክቡር ንጹሕ ቅዱስ ክቡር ስለሚሆን ርዕሰ ዲያቆናት፣ የዲያቆናት አለቃ፣ ቀዳሜ ሰማዕት።
ወቀዳሜ ሰማዕት።
የሰማዕታት ደገኛቸው አንድም የሰማዕታት ፊታውራሪያቸው ስለሚሆን ስለ ቅዱስ እስጢፋኖስ ብለህ። እስጢፋኖስ ማለት መደብ ወደብ ለሆቴ ደንጊያ ማኅቶተ ቁድ ማለት ነው። ያ ማኅቶተ ቁድ ነፋስ የማያስገባ ብርሃን የማይከለክል ፋና ነው። ቀዳሜ ሰማዕት አለው ቅዱስ እስጢፋኖስን። ከጌታ ቀጥሎ ከሐዋርያት አስቀድሞ መከራ የተቀበለ እሱ ነውና ሊቀ ዲያቆናት አለው። ስድስቱን ዲያቆናት መርጠው እሱን ሰባተኛ መደበኛ አድርገው ሹመውታል እና እስጢፋኖስን ማላጅ በማድረግ ዕጣን ቋጥረው ግብር ሰፍረው መባ ይዘው ወደ ቤተ እግዚአብሔር የሚመጡትን አስባቸው ይበል አለ።
ወበእንተ ኩሎሙ ቅዱሳን ወሰማዕት እለ አዕረፉ በርትዕት ሃይማኖት።
ነሳሳለትና ኑሮ ኑሮ ወደ መሬት ውሎ ውሎ ወደ ቤት እንዲሉ በቀናች ሃይማኖት ጸንተው ሃይማኖታቸውን ጠብቀው ስላረፉ ስለ ቅዱሳን ሰማዕታት ብለህ አንድም እነሱን ማላጅ በማድረግ ዕጣን ቋጥረው ግብር ሰፍረው መባ ይዘው ወደ ቤተ እግዚአብሔር የሚመጡትን አስባቸው ይበል።
ጳውሎስ።
ስለ ቅዱስ ጳውሎስ ብለህ። ጳውሎስ ማለት ንዋይ ህሩይ ምርጥ ዕቃ ማለት ነው።
ወጢሞቴዎስ።
ስለ ጢሞቴዎስ ብለህ ጢሞቴዎስ ማለት ዘአልቦ ጥሪት ማለት ነው።
ሲላስ።
ስለ ሲላስ ብለህ ሲላስ ማለት ፀሐይ ማለት ነው።
ወበርናባስ።
ስለ በርናባስ ብለህ በርናባስ ማለት ወልደ ፍስሐ ማለት ነው።
ቲቶ።
ስለ ቲቶ ብለህ ቲቶ ማለት ሰርቅ ጨረቃ ማለት ነው።
ወፊልሞና።
ስለ ፊልሞና ብለህ ፊልሞና ማለት ስውር ቦታ ማለት ነው። ፌላሌምሌሞንም ኑ ንኅድር ብሔረ ፊልሞን እንዲል።
ወቀለሚንጦስ።
ስለ ቀሌምንጦስ ብለህ ግንብ፣ አጥር፣ ቅጥር ማለት ነው።
72 አርድእት።
ነሳሳለትና ስለ 72ቱ አርድእት ብለህ አንድም 72ቱን አርድእት አማላጅ በማድረግ በእነሱ አማላጅነት አምነው ዕጣን ቋጥረው ግብር ሰፍረው መባ ይዘው ወደ ቤተ እግዚአብሔር የሚመጡትን አስባቸው ይበል።
500።
ጨምር።
500 ቢጽ።
ስለ 500 ቢጽ ብለህ ይላል። ቢጽ አላቸው አለ በተፈጥሮ እሊህ በዕለተ ዓርብ ከእግረ መስቀል እንዳሸን ፈልተው የተገኙ ከ500 ብቅ ከ600 ዝቅ የሚሉ ሙታን ናቸው። ከእነሱም እስከ ዕርገት እስከ ጰራቅሊጦስ ቆይቶ ያስተማረ አለ። ዕለቱን እስከ ትንሣኤም ቆይቶ አስተምሮ ያረፈ አለ።
318 ርቱዓነ ሃይማኖት።
ሃይማኖታቸው ስለ ቀና ስለ 318ቱ ሊቃውንት ብለህ አንድም ስለ እነሱ አማላጅ አንድም እነሱን ማላጅ በማድረግ ዕጣን ቋጥረው ግብር ሰፍረው መባ ይዘው ወደ ቤተ እግዚአብሔር የሚመጡትን አስባቸው ይበል።
ለእሉኒ ወለኵሎሙ ተዘከሮሙ ለከ እግዚኦ።
ለእሉኒ ያለፈውን ወለኵሎሙ የሚመጣውን ለከ እግዚኦ አቤቱ ለአንተ ቤተሰብ አገልጋይ ወገን ሊሆኑ እሊህን ያለፉትንም የሚመጡትንም አስባቸው ይበል። ያምጣው።
ለብፁዕ ወለቅዱስ ርእሰ ሊቃነ ጳጳሳት አባ ማትያስ።
ንዑድ ክቡር የሚሆን አባ ማትያስን።
ወብፁዕ ሊቀ ጳጳስነ አባ ዮሐንስ።
ንዑድ ክቡር የሚሆን አባ ዮሐንስን።
ትዕቀቦሙ በሕይወቶሙ።
በሕይወተ ሥጋ ሳሉ አለ ከመከራ ሥጋ ትጠብቃቸው ዘንድ።
ወትስረይ ሎሙ ኃጢአቶሙ።
ታድኅኖሙ በሕይወተ ሥጋ ሳሉ አለ ከመከራ ታድናቸው ዘንድ ኃጢአታቸውንም ይቅር ትላቸው ዘንድ።
ወትምሐረነ ኪያነሂ በጸሎተ ዚአሆሙ።
በእነሱ ጸሎት ስለ እነሱ ጸሎት እኛንም ይቅር ትለን ዘንድ ተዘከሮሙ አስባቸው ነው። አንድም መጠበቅ፣ ማዳን፣ ማሰብ፣ ኃጢአትን ይቅር ማለት ሌላን አለ። ጠብቃቸው፣ አድናቸው። እኛንም በእነሱ ጸሎት ኃጢአታችን ይቅር በለን። ትምሐረነ ካለ ለነ፣ ለነም ካለ ኪያነም ካለ ትምሐር ቢል በቀና ነበር። ልማደ መጽሐፍ ነው። በእነሱ ጸሎት እኛንም ይቅር ትለን ዘንድ አስበን አስባቸው ይበል።
ይካ።
በእውነት ያለ ሐሰት ጠብቀን። ይካ ማንሻ። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ይቆየን። አሜን። ለጸሎት እንነሳ። አቡነ
ቃለ ሕይወት ያሰማልን፣ ያሰማልን፣ በልቦናችን ያሳድርብን። አምላካችን ሱባኤን በሰላም ያስፈጽመን። እመቤታችን ረድኤት በረከት ይክፈለን። አቡነ ዘበሰማያት። ሰላም ለኪ እንበል።
ለአብርሃም ለይስሐቅ ለያዕቆብ ለአባቶቻችን የተለመነ አምላክ ለእኛም ይለመነን። ጸሎታችንን ምላጅ ተቀብሎ ቸርነቱን ስራ ይስራልን። ሱባኤ በሰላም ያስፈጽመን። ሰላም ያውለን። አቡነ ዘበሰማያት። ይፍታሕ ይኅድግ ያንጽሕ ይቀድስ እግዚእነ ወአምላክነ መድኃኒነ ሊቀ ካህናት ሰራዬ ኃጢአት ወደምሳሴ ወመፍቀሬ ንስሐ ዘቦሙ ሥልጣን ለአቡነ ሐዋርያት ዘአልብስ ቅዱስ ሥጋሁ ወደሙ ክቡር ይስረይ ለክሙ ኃጢአተክሙ ዘገበርክሙ እስከ ጊዜ። አበው ካህናት ወአበው ዲያቆናት አግብርተ እግዚአብሔር ወአእማተ እግዚአብሔር ኩኑ ፍቱሓነ ወንጹሓነ እምኃጢአት ይረስየኒ ይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። በዘኀለፈ ስርየት ወበዘይመጽእ ዕቅበት ከማሁ በእንተ ማርያም መሐረነ ክርስቶስ እንበል። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብከ እማእሰረ ኃጢአት እግዚአብሔር ይፍታ።